በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ እናት አባቶቼ፣ እህት ወንድሞቼ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከ ሰዓት ድረስ ቆያችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ዛሬ ሰኔ 24 ላይ እንገኛለን። በዛሬው ዕለት ሰኔ 24 እና በሰኔ 25 ያሉ መታሰቢያቸው ተደርጎላቸው በዚች በሁለቱ ዕለት ታስበው የሚውሉ ቅዱሳንን እናወሳና እንግዲህ ክረምትም መግቢያው እንግዲህ ሰኔ 25 ነገ ነው የክረምት መግቢያ። እሱንም አይተን የሁለቱን ቀን ሰኔ 24 እና 25 እነዚህን የሁለቱን ዕለታት አይተን ምንጨርስ ነው የሚሆነው። ምናልባት አዳዲስ ነገር ታገኙበታላችሁ ብዬ አስባለሁ። አዳዲስ ሀሳቦች ይኖራሉ፣ ምንነጋገራቸው ነገሮች አሉ። እነሱን እንግዲህ በጥሞና ትከታተሉኛላችሁ። መጨረሻ ላይ ነገ ጥቅምት 25 ከ72ቱ አርድእት አንዱ የሆነው ሐዋርያው ቅዱስ ይሁዳ እሱ በዓለ ዕረፍቱ ነው፣ በሰማዕትነት ያረፈበት ዕለት ነውና ከእሱ ጋር በተገናኘ የምናነሳቸው አዳዲስ ሀሳቦች ይኖራሉ። እርግጠኛ ነኝ አዳዲስ ነገሮችን ትሰማላችሁ። ስለዚህ እነዛን ነገሮች የምንነጋገር ነው የሚሆነው። ጊዜ ሳልፈጅ አንድ ሰዓት ባልሞላ ጊዜ ውስጥ ጨርሳለሁ ብዬ አስባለሁ። እንደ እግዚአብሔር መልካም ፈቃድ እንማማራለን። ታላቁ ጻድቅ አቡነ ሙሴ ጸሊምን በሰማዕትነት ያረፉበት ዕለት ነውና ሰማዕትነትን ነገም ሐዋርያው ቅዱስ ይሁዳ እረፍቱ ነው። እንደዚሁ ደግሞ የክረምት መግቢያ መታሰቢያ ነው ሰኔ 25 እና እነዚህን ዕለታት አስበን በተለይም ከሰማዕትነት ጋር የተገናኙ ነገሮችን እናነሳለን። ስለዚህ መጀመሪያ ከዛሬው ዕለት እንጀምርና ወደ ነገው ሄደን በተለይ የነገው ከሐዋርያው ከይሁዳ ጋራ በተገናኘ ሐዋርያው ነው ያልኳቸው ነገራችሁ ላይ በዚህ በሐዋርያው በይሁዳ ስም የተጠሩ መጽሐፍ ቅዱስ ላይ ይሁዳ ተብሎ የተጠሩ ወደ ሰባት ሰዎች አሉ። እንግዲህ ዛሬ ሰባቱንም ለይተን እናውቃቸዋለን። ይሁዳ ተብሎ የተጠሩ መጽሐፍ ቅዱስ ላይ አንዱ ከአንዱ እንዳይምታታ መጠንቀቅ ያስፈልጋል። እና ይሄኛው አሁን ነገ ሰኔ 25 የምናከብረው ሐዋርያው ቅዱስ ይሁዳ መልእክት ላይ የጻፈልን ከ12ቱ ሐዋርያት አንዱ ነውና ሰማዕት ነው። ጌታን አሳልፎ ከገንዘብ ብሎ ከሸጠው ከከሃዲው ይሁዳ የተለየ ነው። ብዙ ጊዜ አንድ አሕዛብ ትዝ ይለኛል፣ ይሁዳ ካደ ትላላችሁ፣ እንደገና መጽሐፍ ላይ ጻፈ ትላላችሁ እያለ ባለፈው ምን ያህል ጨለማ ውስጥ ሆነው እንደሚከራከሩ ራሱ አያውቁትም። እና በእኛም ቤት እንደዚ አይነት መምታታቶች እንዳይኖሩ አንዳንድ ጊዜ ትንሽ ለይተን ልናያቸው ይገባልና እነዚህን ሰባት ይሁዳዎች እነማን ናቸው የሚለውንም ለይተን እናያቸውና የሐዋርያው ቅዱስ ይሁዳ በሰማዕትነት ያረፈበት ዕለት ስለሆነ የእሱ መልእክቱ ላይ የተጠቀሰ ነገር አለ። ያችን መልእክት በደንብ ተንትነን እናያታለን በዝርዝር። ለሁሉም ወደ ታሪኩ ልግባና መጀመሪያ ከታሪኩ ነው የምነሳው። ከዛሬው ከሰኔ 24ቱ ጀምሬ የሰኔ 25ቱንም አቅርቤ መጨረሻ ላይ የራሴን ሀሳብ በቀረበው ታሪክ ላይ ተመስርቼ አንዳንድ ነገሮችን ሀሳብ እንለዋወጣለን። ከዛሬው ከሰኔው 24 ልጀምርና ታላቁ ጻድቅ አባታችን አቡነ ሙሴ ጸሊም በዓለ ዕረፍታቸው ነው። በሰማዕትነት ያረፉበት ዕለት ነው ዛሬ። ጻድቁ አቡነ ሙሴ ጸሊም እንግዲህ ኢትዮጵያዊ ናቸው። ተጋድሏቸውን የፈጸሙት ግን በሀገረ ግብጽ ነው ማለት ነው። መጀመሪያ ላይ እንደ አብርሃም በየዋህ ልቦና ሆነው ስነ ፍጥረትን ተመራምረው እግዚአብሔር አምላካቸውን ያገኙ ታላቅ አባት ናቸው። በእውነት ወላጆቻቸው ፀሐይን ያመልኩ ስለነበረ ከልጅነታቸው ጀምሮ ኃጢአት በሰሩ ቁጥር ተው አምላካችን ፀሐይ ይጣልሃል እያሉ ወላጆቻቸው ይናገሯቸው ነበረ ማለት ነው። እሳቸው ግን ሲያድጉ ቀማኛ፣ ዘራፊ ይሆናሉ። እንግዲህ በተክለ ሰውነታቸውም ገዘፍ ያሉ ናቸው። እየዘረፉ ብዙ ይመገቡ ስለነበረ ከትልቅነታቸውና ከኃይለኛነታቸው በመነሳት በገፈጅ እየተባሉም ሁሉ ይጠሩ ነበር ይላል ታሪካቸው ላይ።
በገፈጅ እንግዲህ በዚህ በገጠር ሀገራችን ክፍል ወይም ገዳማት የበዙበት አካባቢ ብትሄዱ በገፈጅ ማለት አንድ ድስት አለ። በግ ሙሉ የአንድ በግ ስጋ መቀቀል የሚችል ድስት አለ። በገፈጅ የሚባለው እሱን እና ያ በገፈጅ ያንን ሙሉ ይበሉ ይመገቡ እንደነበረ ነው። በጣም ያስተምራል የአቡነ ሙሴ ታሪክ በብዙ መልኩ እናየዋለን። መጀመሪያ እንደው ታሪኩን በመግቢያ እንዲሆነን ልጥቀሰውና ታሪካቸውን ከዛ በመነሳት የራሳችንን ድርሻ ድርሻችንን እየወሰድን ከሳቸው ሕይወት መማር ያለብንን እንማራለን። በረከታቸው ይደርብን። ስለዚህ በገፈጅም እየተባሉ ይጠሩ እንደነበር ይኸውም ከኃይለኛነታቸውና ከግዝፈታቸው የተነሳ በጣም ጉልበታም ናቸው። በጣም ከዛ በመነሳት ነው እንግዲህ ዘራፊ ናቸው። ቀደም ብዬ እንዳልኳቸው ቀማኛ ናቸው። የጣዖታ የፀሐይ በሚያመልኩ ቤተሰብ የተገኙ ናቸው። ከዚህ ሁሉ በኋላ እንግዲህ በዚህ በዝርፊያ ስራቸው ላይ ሳሉ ብዙ ወርቅ ከባለ ሀብቶች ሰብስባ ለነዳያንና ለቤተ ክርስቲያን ልትሰጥ ትሄድ የነበረችን አንዲት ክርስቲያናዊ ሴት ሙሴና ግብረ አበሮቻቸው፣ እነዚህ እንግዲህ ዝርፊያ ላይ ያሉ ግብረ አበሮቻቸው ማለት ነው፣ ለወርቁ ሲሉ እርሷንም ማርከው ይወስዷታል። እቺ ብላቴና ደግሞ እንግዲህ ከባለ ሀብቶች አስራት በኩራት ተቀብላ ለነዳያንና ለቤተ ክርስቲያን ለመስጠት ስትሄድ እያለ ነው የያዟት። ስለዚህ ለወርቁ ሲሉ እርሷንም ማርከው ወስደዋት ነበርና ማታ ላይ ስለ ውበቷ ሲያወሩ እርሷ ግን ስምህ ማን ነው ስትላቸው ሙሴ ነኝ ይሏታል። ይሄ ስም እኮ እጅግ የተባረከ የከበረ ስም ነው ብላ በዛው ጨዋታ ትቀጥላለች። ስለ ሊቀ ነቢያት ሙሴ ታሪክ እየነገረች ሙሴ አንተ ስምህ ማለት እኮ እንዲህ አይነት ታሪክ ያለው ታላቅ ጻድቅ ሙሴ የተባለ እስራኤላውያንን ግብጽ ያወጣ፣ በራሱ ስለ ነገረ ክርስቶስ አያይዛ የሙሴንና የክርስቶስን ምሳሌ አድርጋ እና ስለ ክርስቶስ በደንብ ያስተማረቻቸው ወይም የሰበከቻቸው ይቺ እህት። እና እህቶች በደንብ ታሪኳን ውሰዱትና ወደ ራሳችሁ አምጡት። ምን ያህል ሐዋርያዊ አገልግሎት እህቶች መስራት እንደምትችሉ በራሳችሁ በዚህ ማወቅ ትችላላችሁ። እሺ ታሪኩን ልቀጥልና ልመለስ። ቆይ ወደ የራሴን ሀሳብ። ከዛ በኋላ ስለ ክርስቶስ ነው ቀጥታ ስታስተምራቸው ያደረችው። ከዚህ በኋላ በወላጆቻቸው ስለ ፀሐይ አምላክነት ሲነገራቸው ያደጉትን ነገር መመርመር ጀመሩ። ፀሐይ አምላክ ከሆነ እስከ ዛሬ ድረስ ሽፍታና ዘራፊ ሆኜ ሰው ስገድል ይህንን ሁሉ ኃጢአት ስሰራ እንዴት ፀሐይ ሳታቃጥለኝ ቀረች? ደግሞም ፀሐይ ጠዋት ወጥታ ማታ ስትጠልቃለች፣ ይህችስ እንዴት አስገኚ ልትሆን ትችላለች? ለራሷ አስገኚ አላት እንጂ በማለት ፀሐይን፣ ጨረቃን፣ እሳትን፣ ነፋስን ሁሉንም በየተራ አምላክ ናቸው አይደሉም የሚለውን በሚገባ እየፈተኑ መረመሩ። እንግዲህ ወደዚህ ሀሳብ የሚያመጣቻቸው ይች ልጅ ናት ማለት ነው። እና እንግዲህ ማታ ላይ ነው ቁጭ ብለው እሳት እየሞቁ ነው። እንደውም ይሄንን የምትጠይቃቸው ስምህ ማን ነው ብላ ከስማቸው በመነሳት ነው። እና ስለዚህ እህቶቻችን እንግዲህ እኔም ባየኋት በዚች በአጭር ጊዜው እድሜ በአጋጣሚ ግቢ ጅማ ዩኒቨርሲቲ በነበርኩበት ሰዓት እህቶቻ የምናያቸው ኦርቶዶክሳዊ እህቶች የኑሮ ስርዓታቸው በቃ በጣም ፍጹም ክርስቲያናዊ፣ ያንን ዩኒቨርሲቲውን እንደ ገዳም የሚጠቀሙበት ካረማመዳቸው ጀምሮ ካነጋገራቸው፣ ስርዓተ ቤተ ክርስቲያን አጠባበቃቸው በራሱ ስብከት ነበር። ማንም እንደው እኔ በዚህ ዘመን አለ የምትሉትን የጉባኤ ቤት መምህር በሉት ወይም እንደው በሰው ሰውኛው እናንተ እንደምትሉት የታዋቂ መምህር በሉት ማን በሉት እሱ ከሚሰብከው በላይ እነዛ እህቶች በህይወታቸው የሰበኩኝ ስብከት ለእኔ ይበልጣል። እንግዲህ በዛ አህዛባዊ አእምሮ ውስጥ በነበርኩበት ሁኔታ ነው የምላችሁ። ይሄ ክርስቲያናዊ ስርዓታቸው እጅግ እጅግ ይማርክ ነበር። ክርስትና ለካ እንዲህ ነው ወይ ብለን እንድንል አሁን ዛሬ መንገድ ላይ እንደው ሱሪ ለብሳችሁ አትሂዱ፣ እንዲህ አትገላለጡ፣ አካላችሁን አታሳዩ ምናምን እያልን እህቶችን የምንቆጣው ክርስትናውን ስንጀምር በእነሱ ስለጀመርን ነው። እነዛ ስርዓት ያላቸውን ክርስቶስ በእነሱ የሚመሰገንባቸው እህቶች አሉ። እንዴት ድንቅ ናቸው በእውነት እነዛ ልጆች አሁንም አሉ፣ እንገናኛለን፣ እንደውም ማህበርም አለን። ድንቅ ነው በእውነት። እና ክርስትናን እንዲህ አድርገው በህይወታቸው ሰብከው ያስተማሩን እህቶች አሉ። ከዛ ሲቀርቡን ደግሞ የማስተማር ክርስትናውንም የመስበክ የማስተማር ስርዓተ ቤተ ክርስቲያን የማስጠበቅ እና በእውነት እንዴት ብዬ ልንገራችሁና እነዛ እህቶች ክርስትናውን በአእምሯችን የሳሉብን መንገድ ከየትኛውም ሰባኪ በላይ የበለጠ ኃይል አለው። እና እህቶች እንደዚች ብላቴና ሙሴ ጸሊምን መጀመሪያ እንደቀየረቻቸው እህት ለራሳችሁም እንኳን እንደው ስርዓተ ቤተ ክርስቲያን አክብራችሁ መኖር በራሱ ስብከት ነው። ከዛ ካለፈ ደግሞ እንዲህ በእህትነት የምትቀርቧቸውን እህቶቻችሁን፣ ወንድሞቻችሁን፣ ቤተሰቦቻችሁን፣ በአካባቢያችሁ ያለውን ማህበረሰብ በዚህ ደረጃ መቅረብ መድረስ ትችላላችሁ። እና የክርስቶስን ወንጌል ለማዳረስ በኑሮ መስበክ ይሻላል። በኑሮ መስበኩ፣ በህይወት መስበኩ፣ በዕለት ተዕለት እንቅስቃሴያችን ላይ የራሳችንን አስተዋጽኦ እያደረግን ክርስትናውን መስበክ እንችላለን የሚለውን ከዚች ብላቴና ውሰዱ ትምህርት። ከዚህ በኋላ ሙሴ ጸሊም እንግዲህ እያንዳንዱን ከፀሐይ፣ ከጨረቃን፣ ፀሐይን፣ እሳትን፣ ነፋስን በየተራ ነው አምላክ አለመሆናቸውን እየፈተኑ፣ ቅድም እንዳልኳችሁ ፀሐይን ፈተኗት፣ ጨረቃን ቀን ቀን አለመውጣቷ፣ ፀሐይ ቀን ብርሃን ይሰለጥንባታል፣ ስለዚህ አምላክ ልትሆን አትችልም። እሳትንም ውሃ ይሰለጥንበታል፣ አምላክ ሊሆን አይችልም። ንፋስንም ተራራው ዛፉ ይሰለጥንበታል፣ አምላክ መሆን አይችልም ብለው መረመሩ። ሁሉም ከንቱ መሆናቸውን ወይንም አስገኚ እንዳልሆኑ ወይም ይልቁንም ደግሞ እነሱ ሕጸጽ እንዳለባቸው ወይም ሙሉ እንዳልሆኑ፣ ለምሳሌ አሁን ንፋስ ተራራ ይጋርደዋል፣ እሳትን ውሃ ያጠፋዋል፣ ስለዚህ አስገኛለሁ ማለት ነው በሚለው በራሳቸው ሕሊና ከተመራመሩ በኋላ የፀሐይ የጨረቃ የሁሉ አስገኝ አምላክ ሆይ እባክህ ተናገረኝ ብለው ሱባኤ ያዙ፣ ጸለዩ። ከሰማይም ድምፅ መጥቶላቸው ወደ ገዳም እንዲሄዱ እና ከአባቶች ትምህርትን እንዲማሩ እስኪነገራቸው ድረስ በዚህ መንገድ የራሳቸውን ፈተና እያደረጉ አምላካቸውን ፈልገው ያገኙ ታላቅ አባት ናቸው አባታችን ሙሴ ጸሊም። ከዛ በኋላ እንግዲህ በእግዚአብሔር በንጹህ ልብ ለሚፈልገው ነፍስ ይገኛል እግዚአብሔር። እውነቴን ነው የምላችሁ። አሁንም ይሄ እንደው በእኔም እንኳን በዚች በእኔ በማረባውም ሰው በዚች ባለችኝ ትንሽዬ ህይወት ከዚህ ከአህዛብ ጋር ባለኝ አገልግሎት ማለት ነው። ብዙ አገልግሎት ያለው እሱ ላይ ነው። በነገራችሁ ላይ አዳዲስ ሰዎች ስላላችሁ እኔ መጽሐፍ መጻፉ፣ ገድል ማሳተሙ ምናምን ምናምን እንደ ዳረጎት ቁጠሩት። ዳረጎት ማለት ምንድን ነው? ጭማሪ ምርቃት እንደማለት ነው እንጂ ዋናው አገልግሎቴ ከአህዛብ ጋር ያለኝ አገልግሎት ነው። እና እግዚአብሔርን አንድ ከትልቅ እንደው በትልቁ ከማመሰግንበት አንዱ ምክንያቴ አህዛብ ጋር ባለኝ ግንኙነት በእውነት የነፍሳቸውን ጥያቄ የሚጠይቁ በውስጥ ታፍነው ያሉ በድብቅ እየመጡ እየተጠመቁ ክርስትናና ሕይወታቸውን የሚኖሩ ከክርስቶስ ጋር አብረው አንድ የሆኑ በጣም ብዙ ምእመናን አሉ። በጣም ብዙ። እኛ እንደ ሌሎቹ ቤተ እምነቶች ወጥተን አንለፍፍም ሚዲያ ላይ ታውቃላችሁ። አንድ ሰው ፕሮቴስታንት ከሆነ ሚዲያው በሙሉ እንዴት እንደሚራገብ ታውቃላችሁ። አንድ ሰው ወደ አህዛብም ሄዶ ከሆነ አህዛብ እንዴት እንደሚያራግቡ ታውቃላችሁ። እኛ ጋር ደግሞ እንደዛ አይደለም። ትልልቆቹ መምህራንም ጋር እንገናኛለን። በዚህ አገልግሎት ጉዳይ ላይ እንደዚህ አይነት ሰዎች ሲመጡ ወደ እኔ ነው የሚያመጧቸው። እንደ ኒቆዲሞስ ነው። በራችንን ዘግተን ቁጭ ብለን ነው አውርተን ስራችንን ሰርተን ከእግዚአብሔር ጋር ካገናኘ ነው በኋላ በል የራስህን መዳን ፈጽም፣ ከዚህ በኋላ በተጋድሎ በርታ፣ ጹም፣ ጸልይ፣ ስገድ፣ ተማር፣ መጽሐፍትን አንብብ፣ በርታ፣ ጾም ጸሎቱ ላይ በርታ ብለን ከዛ መንፈሳዊ ሕይወታችንን ደግሞ እንቆጣጠራለን። እንዴት ሆኑ? ምን ፈተና ገጠማቸው? ከዛ ፈተና እንዴት ይውጡ? ምን እናግዛቸው? ምን እንርዳቸው? በምንችለው ነገር ሁሉ በሙሉ። እና ይሄ የአሕዛቡን ጉዳይ ምን ልላችሁ ነው አሁን ይሄን ያመጣሁላችሁ? በንጹህ ልቦና ሆኖ እግዚአብሔርን ለሚፈልግ ሰው እንደ አባታችን እንደ አቡነ ሙሴ ጸሊም እግዚአብሔር ራሱን ይገልጻል። በዚህ ዘመን ምን ያየሁት በሕይወቴ በንጹህ ልቦና ሆኖ እውነት አምላክ የፈጠርከኝ አምላክ ወዴት ነህ ብለው ለሚጠይቁት አሕዛብም ጭምር እግዚአብሔር ዝም አይልም። በእውነት አይተዋቸውም። እንደ ንጹህ ልቦና ያላቸውን አሕዛብ ጭምር አይተውም። አረማውያንንም አይተውም። መናፍቃንንም ንጹህ ልቦና ካላቸው የላቸውም እንጂ እነሱ ሊኖራቸውም አይችልም። በአንዴ ያላቸውን ንጹህ ልቦና እንግዲህ መንፈስ ቅዱስ ተለይቶ እርኩስ መንፈስ ባይምሯቸው ሲገባ እርኩሰቱን በሙሉ እየሞላባቸው ይሄዳል እንጂ ወደ ንስሐ አይመጡም። እነሱ ከመጡም እንደው በጣም በጣት የሚቆጠር ሆኖ ውስጣቸው ግን ያቺ መጀመሪያ ላይ ይዘዋት የነበሩት መልካም ነገር ካለች እሷ ይዛቸው ትመጣለች። እንግዲህ የሚመለሱ መጀመሪያም የያዟት መልካም ነገር በውስጣቸው ካለች ያቺ ናት የምትመልሳቸው። እና እግዚአብሔርን በንጹሕ ልቦና ለሚፈልገው ሰው በእውነት ቅርብ ነው፣ ይገኛል፣ ራሱንም ይገልጣል። ራሱ ክርስቶስ እስከ መገለጥ ድረስ በእውነት በንጹሕ ልቦና እስከፈለጉት ድረስ ራሱ ጌታችን እስከ መገለጥ ድረስ ደርሶ ወደ ድህነት ያመጣል። የምትፈልገውን ነፍስ ቸል አይልም እግዚአብሔር። ስለዚህ አባታችን አቡነ ሙሴ ጸሊም የምንማረው አንዱ ከሳቸው ይሄ ነው እና ከሰማይ ነው ቀጥታ ድምጽ የመጣላቸው። እግዚአብሔርን ሲፈልጉ ፀሐይን የፈጠርክ፣ ጨረቃን የፈጠርክ፣ ነፋስን እሳትንም ሁሉ ውሃንም የፈጠርክ አምላክ እስቲ አንተ ደግሞ ተናገረኝ፣ የእነዚህ ሁሉ አስገኝ ተናገረኝ ሲሉት እግዚአብሔር ራሱን ገለጠላቸው። ከዛ በኋላ ድምጽ አሰማቸው። ወደ ገዳም ሄደው የሃይማኖትን ትምህርት እንዲማሩ ነው የነገራቸው። ቀጥታ ከዚህ በኋላ አባታችን አቡነ ሙሴ ወደ አስቄጥስ ገዳም ሄደው አባቶችን አግኝተው እነ መምህር ኤስድሮስን አግኝተው ከሳቸው ነገር ሃይማኖትን ቁጭ ብለው ነው የተማሩት። በዛ እንግዲህ ለአርድእቶቹ ጭምር የጉልበት ስራ በመስራት እየተላላኩ እስከ ማዕረገ ምንኩስና ድረስ በቅተዋል። እስከ መመንኮስ ድረስ ደርሰዋል። ሃይማኖትን ትምህርት ተምረው በተጋድሎ ሄደው ደጅ ጸንተው እንግዲህ ከመመንኮስ በፊት ብዙ የደጅ ጥናት እንትኖች አሉ። በገዳም ላይ የጉልበት ስራዎች በጣም ብዙ ይሰራል። እንቅልፍ የለም። ሰውነት እንዲደክም ቀን ቀን በጣም እንትን ያደርጋሉ። እኔ አንድ ገዳም ያየሁት በጣም የሚገርመኝ ነገር የሰሩትን ስራ እንደገና እያፈረሱ እንደገና ይሰራሉ። የተሰራውን ለምሳሌ የቤተ ክርስቲያኑን ጉድጓድ እንትን እየቆፈሩ መልሰው አፈር ይሞሉታል። ይቆፍሩታል፣ አፈሩን ያወጣል፣ ላባቸው ጠብ እስኪል ይደክማሉ። እና ለምንድን ነው እንዲህ የሚያደርጉት? የቆፈሩትን ጉድጓድ ለምንድን ነው መልሰው አፈር የሚሞሉት ስል ሰውነታቸውን ለማድከም። ምክንያቱም ሰውነት ምቾት ከተሰማው የሀሌው ኃጢአት ይመጣል የማሰብ ያ እንዳይሰማቸው ሰውነታቸው ስራ እንዳይፈታ እና አባ እንጦንስም እንግዲህ ሰሌን እየታቱ ነበር አለ ቀን ቀን እንደ ሰውነታቸው ሕሊናቸው ስራ እንዳይፈታ። እና በየገዳሙ ያሉ አባቶች አሁንም ድረስ ሕሊናቸውን ካሳረፉት እንደው ይሄ የሀሌው ኃጢአትም ጭምር እንዳይመጣባቸው በሕሊናቸው ሰውነታቸው እንዳያርፍ ያደርጉታል። እና በጣም ነው የሚደክሙት ገዳም ላይ። በነገራችሁ ላይ የትኛውም ገዳም ላይ ቁጭ ብሎ የሚውል መነኩሴ አታዩ። ትልልቆቹ ገዳማት ላይ ማንኛውም ቦታ ላይ ያሉት እና ስለዚህ ልክ ደጅ ጥናት ላይ ወይም መንኩስና ማዕረግ ላይ ከመድረስ በፊት የጉልበት ስራ በመስራት ገዳማያኑን አርድእቱን ጠቅላላ ማገልገል ያስፈልጋል። እንጨት በመልቀም፣ ውሃ በመቅዳት፣ የጉልበት የለቀሙትን እንጨት በመፍለጥ፣ ንፍሮ በመቀቀል፣ እግር በማጠብ፣ የሚያስፈልጋቸውን ለአረጋውያን መነኮሳት በማሟላት ገዳም ላይ የአርድእት ስራ በጣም ከባድ ነው እና ያንን በሙሉ አልፈው በኋላ ላይ ነው ለምንኩስና የበቁት። ከዛ በኋላ ለምንኩስና ሲበቁም ያ ቀድሞ የነበራቸው ኃይለኝነትና ጉልበትን ገዳማውያን አባቶችን ለማገልገል ተጠቅመውበታል፣ ጉልበታቸውን ጭምር። መጀመሪያ ወደ ገዳም ሲሄዱ እንግዲህ ይዘርፉበትና ይቀሙበት የነበረውን ስለት ጭምር ሁሉ ይዘው ነበር ወደ ገዳሙ የገቡት። ያው ባለማወቅም ነው። መነኮሳቱ ሁሉ እንደውም ሲያዩቸው ሊገለን መጣ፣ ይሄ ሽፍታ ሊገለን መጣ ብለው ፈርተዋቸው ነበር። ከዚህ በኋላ ለመነኮሳት ሁሉ የሚላላኩ ሆነው በኋላ እንግዲህ ወደ ለማዕረገ ምንኩስና ከመብቃታቸው በፊት ማለት ነው በተጋድሎ እያሉ ሁሉንም መነኮሳት ያንን ጉልበታቸውና ኃይለኛነታቸውን ሌሎቹ መናንያን ለማገልገል ተጠቅመውበታል፣ ጉልበታቸውን ማለት ነው። ከዚህ በኋላ መነኮሳቱም ትልቁም ትንሹም ይሄን አድርጉልኝ እያሉ ሲያዟቸው አባታችን ሙሴ ጸሊምም ሁሉንም እሺ እያሉ ይላላኳቸው፣ ይታዘዟቸው ነበር። ራሳቸውን ዝቅ አድርገው በትህትና በተጋድሎ እየኖሩ እንግዲህ ተአምራት እስከ ማድረግ ድረስ ወደ ብቃት ደረጃ መጥተዋል። በተአምራትም በእጃቸውም ተአምራት እስከ ማድረግ ድረስ ደረሱ። የተጋድሎ ሂደታቸው እንግዲህ ወደ መጨረሻው እየመጣ ሲመጣ በጸሎታቸው ዝናብን እስከ ማዝነብ ደረሱ። ለቅድስና ደረጃም ከበቁ በኋላ ለ40 ዓመት ሙሉ ከሰው ጋር ሳይገናኙ ብቻቸውን ዘግተው ኖረው እንግዲህ ለታላቅ ቅድስና ደረጃ በቅተዋል። ለ500 መነኮሳትም አበምኔት ሆነው ተሾመዋል። በገዳም ላይ ቀን ወንጌልን ሲያስተምሩ ይውሉና ሌሊት ሌሊት እየተነሱ ከበረሃ ውሃ ሄደው እየቀዱ ለሁሉም መናንያን ውሃ እየቀዱ ያገለግሏቸው ነበረ። አገልግሎታቸው የታይታ እንዳይሆንባቸውም እየሰጉ አረጋውያን መነኮሳት መተኛታቸውን ካረጋገጡ በኋላ እነዛ መነኮሳት አረጋውያን ናቸው። የግብጽ በረሃን አቋርጠው ከሩቅ ስፍራ ሄደው ውሃ እየቀዱ ለነዛ መነኮሳት ሳያዩዋቸው ውሃውን በየደጃፋቸው ላይ እያስቀመጡ ይሄዱ ነበር። ስለዚህ ያ ውሃ የሚቀዳላቸው እንኳ ማን እንደሆነ አያውቁም እነዛ አረጋውያን መነኮሳት። አባ ሙሴ ጸሊም ግን በዚህ መንገድ ከሩቅ ቦታ እያመጡ ውሃውን ለእነሱ በመቅዳት ያገለግሉ ነበረ። ብዙ መነኮሳትም ወደ አባታችን ሙሴ እየመጡ የሕይወትን ትምህርት ይማሩ ነበር። ከከተማ ሁሉ ምእመናን እየሄዱ መናንያን ከእሳቸው እግር ስር ቁጭ ብለው መማርን ልማድ አድርገው እንግዲህ ስብከተ ወንጌልን በዚህ ደረጃ ያዳረሱ እንደነበር ነው ታሪካቸው የሚያወሳው። በአንድ ወቅት አንድ ወንድም አባ ሙሴን አንድን አገልጋይ ባጠፋው ጥፋት የተነሳ ጌታው መታው፣ አገልጋዩ ምን ማለት አለበት ብሎ ይጠይቃቸዋል። አባ ሙሴም አገልጋዩ ብፁዕ ከሆነ አጥፍቻለሁና ይቅር በለኝ ማለት አለበት ይሉታል። ሌላ አይጠበቅበትምን ሲል ያ ወንድም ይጠይቃቸዋል። አባታችን አባ ሙሴ ጸሊምም አይጠበቅበትም፣ ለጊዜው ለጥፋቱ ኃላፊነቱን ወስዶ አጥፍቻለሁ ካለ ጌታው ይቅር ይለዋል። የዚህ ሁሉ ዓላማው በባልንጀራው ላይ ላለመፍረድ ነው። በእውነቱ ጌታችን የግብፅን በኩራት ሁሉ ሲመታ ሰው ያልሞተበት አንድም ሰው አንድም ቤት አልነበረም ብለው መለሱለት። ያም ወንድም ምን ማለት ነው አላቸው። እሳቸውም ሁላችንም የየራሳችንን ጥፋቶች ካየን የባልንጀራችንን ጥፋት ለማየት እድል አንሰጥም። በራሱ ቤት ሰው የሞተበት በጎረቤቱ ለቅሶ ለማልቀስ አይሄድም። ለባልንጀራ መሞት ማለት ለራስ ጥፋት ትኩረት በመስጠት የሌላውን ጥፋት ከቁም ነገር አለመቁጠር ነው። ማንንም አትጉዳ፣ በማንም ላይ ክፉ አታስብ። ክፉ የሚሰራውን ሰው አትናቀው። በባልንጀራው ላይ ክፉ በሚሰራ ሰው ላይ አትተማመን። በባልንጀራው ላይ ክፉ ከሚሰራ ሰው ጋር አትደሰት። ለባልንጀራው መዋቲ መሆን ማለት ይህ ነውና በማንም ላይ አትማረር፣ ነገር ግን ሁሉንም እግዚአብሔር ያውቃል በል። ከሚያማ ሰው ጋር አትተባበር፣ በሐሜቱም አትደሰት። ወንድሙን የሚያማውን ሰውም አትጸየፈው፣ አትፍረድ ማለት ትርጉሙ ይህ ነው በማለት በማንም ላይ የጥላቻ ሀሳብ አይኑርህ እያሉ ይህንን ወጣት ይመክሩታል። ጥላቻ ልብን እንዲያሸንፈውም አትፍቀድለት፣ ባልንጀራውን የሚጠላውን አትጥላው፣ ሰላም ማግኘት ማለት ይህ ነው ብለው ይመክሩታል። አባታችን አባ ሙሴ ጸሊም ትምህርቶቻቸው እጅግ ድንቅ ናቸው። እንደው በመጽሐፍ መልክ ወደፊት እናገኛቸው ይሆናል ብዬ አስባለሁ። ምክንያቱም ገዳማቸው ተመስርቷል። በዚህ በደቡብ ኦሞ ቡስካ ላይ ትልቅ ገዳም ተመስርቷል። ባለፈው ጠቆም አድርጌያቸዋለሁ። እንግዲህ እስቲ እንጠብቃለን የሆነ አዲስ ነገር በቅርቡ። ምክንያቱም የዚህ የተከዜ አቡነ ሐዋርያ ክርስቶስና ኪዳነ ምሕረት ገዳም የአባታችን የአባ ኪዳነ ማርያም እንትን ያሉት ገዳም በጣም ብዙ መናንያን አሉት። ወደ 3000 አካባቢ መናንያን ያሉት። ከዛ ውስጥ ወደ ከ350 በላይ የሚሆኑት መናንያን ከተከዜ ገዳም ተነስተው ወደ ደቡብ ሄደው እንግዲህ በዛ አካባቢ ስርዓተ ምንኩስናን እያስፋፉ ስብከተ ወንጌልን እያዳረሱ ትልቅ ስራ ነው የተሰራ ያለው ደቡብ ላይ። እዛ ቡስካ ላይ እንግዲህ በአባታችን በአባ ሙሴ ጸሊም ስም ትልቅ ገዳም ተገድሟል። እዛ ቦታ ላይ እንግዲህ በቅርቡ አንድ ነገር እንጠብቃለን የአባታችንን ታሪክ በተመለከተ። ለጊዜው እንግዲህ ስንክሳሩም እና የግብጽ መካነ ድሮች ወይም ድረገጾች የጻፉትን ነው የተወሰነ ልናጋራችሁ የምንችለው። አባታችን አባ ሙሴ ጸሊም በእድሜያቸው መጨረሻ አካባቢ ቡራኬ ለመቀበል ከመነኮሳት ደቀ መዛሙርቶቻቸው ጋራ ወደ አባ መቃርስ ገዳም ሄደው ነበር። በወቅቱ አባ መቃርስም ልጆቼ ከእናንተ መካከል በሰማዕትነት የሚሞት አለ ብለው ትንቢት ይናገራሉ። አባ መቃርስ ይህንን ትንቢት ሲናገሩ አባታችን ሙሴ አባቴ ሆይ ያ ሰው እኔ ነኝ፣ ሰይፍ የሚያነሱ በሰይፍ ይጠፋሉ የሚል ቃል አለና ይሄ በእኔ ሊፈጸም ይገባል ብለው በራሳቸው ላይ ነው የፈረዱትና ከመካከል ያኛው እንግዲህ አባታችን አባ መቃርስ ትንቢት ነው የተናገሩት። ትንቢቱ ወደፊት ከእናንተ መሀል ሰማዕት የሚሆን አለ ሲሏቸው ያ ሰው እኔ ነኝ ብለው፣ ምክንያቱም ብዙ ደም ሳፈስ ስለኖርኩ እኔም ደግሞ በሰይፍ ልሞት ይገባኛል ብለው ይሄ እንግዲህ ጽድቅን የመረጡበት መንገድ ተመልከቱ። መጽሐፍትን ጠቅሰው ሰማዕትነትን በክርስቶስም ሰማዕት መሆንን ነው የመረጡት እና ይህንን ጊዜ በጉጉት ስጠባበቀው ነበረ እና እኔ ያ ሰው ማለት እኔ ነኝ በሰማዕትነትም አልፈው ብለው ለአባታችን አባ መቃርስ ይነግሯቸዋል። እንደተባለውም የበርበር ሰዎች የአባ የአባ ሙሴ ገዳምን ዘርፈው መነኮሳቱን ሊገሉ ሲመጡ ደቀ መዛሙርቶቻቸው የአባ ሙሴ ጸሊም ደቀ መዛሙርት ወደ አባታችን ዘንድ መጥተው ሸሽተን እናምልጥ፣ የበርበር ሰዎች እየመጡ ነው፣ ገዳማችን መዝብረው እኛንም ይገሉናል ሲሏቸው አባ ሙሴ ግን በጎልማሳነቴ ደም አፍስሻለሁ፣ አሁንም የእኔ ደም ሊፈስ ይገባል ብለው ራሳቸው ላይ በእውነት ለሰማዕትነት ተዘጋጅተው ጠበቋቸውና እንግዲህ የበርበር ሰዎች እነዛሬዋ ባለችው ዕለት ሰኔ 24 ቀን ነው አንገታቸውን በሰይፍ ቆርጠው በሰማዕትነት እንዲያርፉና የሰማዕትነት ክብርን እንዲያገኙ ያደረጓቸው። ደቀ መዛሙርቶቻቸውም ተመልሰው አብረዋቸው ተሰይፈዋል። መጀመሪያ ሸሽተው የነበሩት ሁሉ የአባታችን የአባ ሙሴ ጸሊምን የእምነታቸውን ጽናት ሲያዩ ተመልሰው መጥተው አብረው ከአባ ሙሴ ጋር ተሰይፈው በሰማዕትነት አርፈዋል። ቅዱስ አጽማቸው የአባ ሙሴ ጸሊም በዛሬም ድረስ በአስቄጥስ ገዳም ነው የሚገኘው። ግብጾች አቡነ ሙሴ ጸሊምን በእጅጉ ያከብሯቸዋል። በስማቸው ጽላት ቀርጸው ቤተ ክርስቲያን ሰርተው ስዕላቸውን አሰርተው ታሪካቸውን ገድላቸውን ጽፈው በስንክሳራቸው መዝግበው የእረፍታቸውን መታሰቢያ በደማቅ ሁኔታ ያከብሩላቸዋል። እኚህን ታላቅ አባት አባ ሙሴ ጸሊምን ምናልባት እንግዲህ ከዚህ ጋር በተገናኘ አንድ ሶስት ነጥቦችን ልጥቀስላችሁና የመጀመሪያው ነገር አሁን ሰማዕትነት ጋር በተገናኘ እነዚህን ያልኳቸውን ሁለት ሶስት ነጥቦች አባታችን አባ ሙሴ ጸሊም እንግዲህ መጨረሻ ላይ በሰማዕትነት ሲያርፉ አንደኛ ሰማዕትነት በራስ ነጻ ፈቃድ የሚፈጸም ነገር መሆኑን በዚሁ ልብ ልንል ይገባል። ምክንያቱም ሰማዕትነት እንዴት ነው የሚፈጸመው ብለን ካልን ማን ናቸው ለሰማዕትነት የተመረጡት ስንል ለሰማዕትነት የሚመረጡ እንግዲህ ከህፃናት ጀምሮ እስከ አረጋውያን ድረስ አሉ። ለህፃናት እንግዲህ የ8 ወር ህጻናት ጭምር ሳይቀር ጌታችን አንደበታቸውን ፈቶላቸው ስለ ክብሩ መስክረው በሰማዕትነት ያረፉ ህጻናት ጭምር አሉ። እንግዲህ እስከ አረጋውያን ጭምር ለሰማዕትነት የሚመረጡ እነማን ናቸው ብለን ስንል ሌላው ጌታችንን ክደው የነበሩ ነገር ግን በኋላ በንስሐ የተመለሱ እንደነ ቅዱስ ጴጥሮስ አይነት ቅዱሳን ሰማዕታት አሉ። ሌሎች ባለጸጎች ድሆች አሉ። ሰማዕታት የሆኑ ነገስታት አሉ። የጥበብ ሰዎች ፈላስፋዎች አሉ። የሕክምና ባለሙያዎች ዶክተሮች አሉ። በመልካቸው እጅግ ውብ የነበሩ ደግሞ አሉ። አስቀድመው አረማውያን ወይንም ጣዖት አምላኪ የነበሩ ሰማዕታት አሉ። እንደ አባታችን እንደ አባ ሙሴ ጸሊም አይነቶች ማለት ነው። ስለዚህ እነ አባ ሙሴ ጸሊም እንትናቸው እዚህ ላይ ይወድቃል። ምክንያቱም አስቀድመው አረማውያን የነበሩ ግን በኋላ ላይ አምነው በክርስቶስ ስም ሰማዕታት የሆኑ ሰማዕታት አሉ። ከነዚህ ውስጥ አንደኛው አባ ሙሴ ጸሊም ብለን መጥቀስ እንችላለን። ሌላው በቀድሞ ሕይወታቸው በክርስትናው ላይ ይቀልዱ ያፌዙ የነበሩ ሰዎች ጭምር ወደ ክርስትናው መጥተው ስለ ክርስቶስ መስክረው ሰማዕት የሆኑ ሰዎች አሉ። እንግዲህ ወንበዴ የነበሩ ሰዎችም አሉ። አሁንም አባ ሙሴም እዚህ ጋር መጠቀስ ይችላሉ። በቀድሞ ሕይወታቸው ወንበዴ የነበሩ ግን በንስሐ ወደ ክርስትናው መጥተው ደግሞ ስለ ክርስቶስ ስም መስክረው ሰማዕት የሆኑ አሉ። ጣዖት አምላኪ የነበሩ አሉ፣ ወንበዴ የነበሩ አሉ። ስለዚህ ሁለቱም category ላይ መግባት ይችላሉ አባታችን አባ ሙሴ ጸሊም። ሌላው በዝሙት ኃጢአት ይኖሩ የነበሩና በኋላ በንስሐ ተመልሰው ስለ ክርስቶስ መስክረው ሰማዕት የሆኑ እናቶችና አባቶች አሉን በቤተ ክርስቲያናችን የምናውቃቸው በደንብ ታሪካቸውን። በዝሙት ኃጢአት ይኖሩ የነበሩ ሁሉ፣ አህዛብ የነበሩ ሁሉ በኋላ ላይ በክርስቶስ አምነው ሰማዕት ይሆናሉ። ስለዚህ ለሰማዕትነት የሚመረጡ በዚህ አይነት መንገድ ከተለያየ አካል መጥተው ከተለያየ ሕይወት መጥተው በክርስቶስ አምነው ሰማዕት የሚሆኑ ብዙዎች ናቸው በእውነት። ስለዚህ የአባታችን የአባ ሙሴ ጸሊምን በሶስት አራት አይነት category ልናየው እንችላለን። ሌላው የአባ ሙሴ ጸሊምን እንግዲህ ታሪክ ስምናየው ከሰማዕትነት ጋር በተገናኘ ሰማዕትነት በማን ፈቃድ ነው፣ እንዴት ነው የሚፈጸመው ብለን ስንል በራስ ነጻ ፈቃድ የሚፈጸም ሰማዕትነት ነው ሰማዕትነት የሚባለው። የመጀመሪያው ነገር እግዚአብሔር ራሱ ጌታችን ተገልጾላቸው በአካል ነግሯቸው ስለ ስሜ መስክረህ ሰማዕት ትሆን ዘንድ አለህ ብሎ ነግሯቸው ሄደው ሰማዕት የሚሆኑ አሉ። ስለዚህ በእግዚአብሔር ፈቃድና ትእዛዝ የሚፈጸም ሰማዕትነት አለ። ሁለተኛው ደግሞ የክርስቶስን ፍቅር በማሰብ በራስ ነጻ ፈቃድ የሚፈጸም ሰማዕትነት አለ።
የክርስቶስን ፍቅር በማሰብ እሱ የተቀበለውን መከራ አስቦ እኔም ደግሞ ስለ ስሙ ልሞት ይገባኛል ብለው በራሳቸው ነጻ ፈቃድ ሰማዕትነትን የተቀበሉ ቅዱሳን አሉና አሁንም አባ ሙሴ ጸሊም እዚህ ውስጥ ይካተታሉ ማለት ነው። ሌላው ቀደም ብዬ እንዳልኳቸው ጌታችን በአካል ተገልጾላቸው ስለ ስሙ መስክረው ሰማዕት እንዲሆኑ ያዘዛቸው ሰማዕታት አሉ። ብዙ ሰማዕታት አሉ። እነሱም በሙሉ እየዘረዘርን ምሳሌው ላይ እያየናቸው እንሂድ ብንል ሰዓት አይበቃንም። ሌላው ቅዱሳን መላእክትም ከጌታችን ዘንድ ተልከው ሄደው መላእክት ወደ ሰማዕትነት አደባባይ እየወሰዷቸው ሰማዕት የሆኑ አሉ። ስለዚህ አንድ የመጀመሪያው ሁለቶቹ ግን ዋናዎቹ ናቸው። በእግዚአብሔር ነጻ ፈቃድና ትእዛዝ የሚፈጸም አለ፣ በራስ ነጻ ፈቃድ የሚፈጸም ሰማዕትነት አለ። ዞሮ ዞሮ የትኛውም ቢሆን በራስ ነጻ ፈቃድ ነው የሚፈጸመው እና ሰው ተገዶ የሚገደል ሰው ሰማዕት ሊባል አይችልም በቤተ ክርስቲያን ታሪክ ማለት ነው። ሰማዕት ብለን የምንለው እኛ በራስ ነጻ ፈቃድ የክርስቶስን ፍቅር አስቦ በራሱ ነጻ ፈቃድ እንደ አባታችን ሙሴ ጸሊም ገና ትንቢቱ ሲናገር አይ ይሄ ያ ከመካከላችሁ ሰማዕት የሚሆን አለ ብሎ አባ መቃርስ ሲናገሩ ያ ሰማዕትም ሆነው እኔ ነኝ ብለው ሲሉ በራሳቸው ነጻ ፈቃድ ሰማዕትነታቸውን እየተቀበሉ ነው ያሉት። ስለዚህ ምናልባት በዓለማዊው እንትን በጦርነት የሞተውን ሁሉ የራሱ እንትን የጦሩ እንትን መሪ ሰማዕታት ብሎ ይላቸዋል። ያው በሀገራዊ ጉዳይ ሀገራዊ ሰማዕት ሊሆኑ ይችላሉ። በቤተ ክርስቲያን ስርዓት ግን በራስ ነጻ ፈቃድ ስለ ክርስቶስ ፍቅር ሰማዕትነት የተቀበለ ሰው ነው ሰማዕት ብላ ቤተ ክርስቲያን የምትጠራው፣ ወይም እግዚአብሔርም ሰማዕትነቱን ተቀብሎ ለሰውም ጽድቁን የሚገልጽለት እንዲህ አይነቱን ሰማዕት ነው። በአጠቃላይ የክርስቶስን ፍቅር አስቦ ሰው በሃይማኖቱ ምክንያት በሚደርስበት ነገር በሙሉ በሚቀበለው መከራ እንደ ሞትም ባይሆን በሰውነቱ እኮ መከራ ይቀበላል። ሰማዕት ዘእንበለ ደም የሚባሉ አሉ። በእስር ለምሳሌ ስለ ሃይማኖታቸው ተብለው የሚታሰሩ የሚገፉ፣ ሌላው ቢቀር በሰራተኞች ሆነው በክርስትናቸው ምክንያት ቤት ውስጥ የሚበደሉ ሰራተኞችና መከራ የሚቀበሉ ካለ የመከራቸው ምክንያት ሃይማኖታቸው ከሆነ ነው ሰማዕት የሚባሉት። ይችን ያዟት በ quotation አድርጋችሁ። የመከራቸው ምክንያት ወይም የሚቀበሉት መከራ ምክንያቱ ክርስቶስን ማመናቸው ከሆነ ብቻ ነው ሰማዕት ሊባሉ የሚችሉት በቤተ ክርስቲያን። እስከ ሞት ድረስ ሊያደርስም የሚችል በሰውነት መከራ መቀበልም ሊሆን ይችላል። ነቀፌታ፣ ስድብ መቀበልም ሊሆን ይችላል። ግን ምክንያቱ ሃይማኖት ከሆነ ነው ያልኳቸው። ሃይማኖት ከሆነ ስለ ክርስቶስ ተብሎ የሚቀበል መከራ በሙሉ ከሰማዕትነት የሚደመር ነው። ስለዚህ አባታችን የአባ ሙሴ ጸሊምን ታሪክ በብዙ መልኩ እየመነዘርን ወደ ራሳችን ሕይወት እያመጣን ድርሻ ድርሻችን እየወሰድን ለትምህርት ለተግሳጽ ልናደርገው ይገባል። ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን በእውነት። ሌላው እንግዲህ ወደ ነገው እንሂድ። የዛሬው የሰኔ 24ቱ ይሄን ይመስላል። ወደ ነገው ወደ ሰኔ 25ቱ ስንሄድ ሐዋርያው ቅዱስ ይሁዳ ዓመታዊ የእረፍት በዓሉ ነው። ይሄም ከ72ቱ አርድእት የሆነው አንዱ ነው። ሐዋርያው ቅዱስ ይሁዳ ያረፈው በሰማዕትነት። ይሁዳ ማለት እንግዲህ የስሙ ትርጓሜ እግዚአብሔርን አመሰግናለሁ ማለት ነው። አንድም ደግሞ ታማኝ ማለት ነው። በመጽሐፍ ቅዱስ ውስጥ የተጠቀሱ ይሁዳ ተብለው የተጠሩ ሰባት ሰዎች አሉ። አንደኛው የአባታችን የያዕቆብ ልጅ ይሁዳ ነው። ሊያ ለያዕቆብ የወለደችለት አራተኛ ልጇ እሱ ይሁዳ ይባላል። ዘፍጥረት 29 ቁጥር 35 ላይ ታሪኩን ልታዩ ትችላላችሁ። ይሄ ይሁዳ ተብሎ የተጠራው የመጀመሪያው ነው። ከ12ቱ ነገደ እስራኤል አንዱ በስሙ የተጠራው እሱ ነው። ነገደ ይሁዳ ተብሏል። አባቱ ያዕቆብ የይሁዳ አንበሳ ደቦል ነው፣ በትረ መንግስት ከይሁዳ አይጠፋም በማለት ትንቢት ተናግሮለታል። በትንቢቱ መሰረትም ቅዱስ ዳዊት የመጀመሪያ ንጉሥ ሆኖ ለስም አጠራሩ ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስም የይሁዳ አንበሳ ተብሎ ተጠርቷል። ስለዚህ ከይሁዳ ዘር በትረ መንግስቱ አይጠፋም፣ ገዢ የሆነው እስኪመጣ ድረስ የተባለለት የነገስታት ንጉሥ እሱ ክርስቶስ ነው። ስለዚህ ይሄ የመጀመሪያው ጌታችንም በትንቢት ተነግሮለት በእንትኑ የይሁዳ አንበሳ ተብሎ የተባለበት ይሄ የያዕቆብ ልጅ አራተኛ ልጁ የያዕቆብ ልጅ ይሁዳ ነው። አንደኛው በይሁዳ ስም የተጠራው እሱ ነው። ሁለተኛው የያዕቆብ ልጅ ይሁዳ ነው። ይኸውም ይሁዳ ከ12ቱ ሐዋርያት አንደኛው ነው። ሉቃስ ወንጌል ምዕራፍ 6 ቁጥር 16 ላይ ና ሐዋርያት ስራ ምዕራፍ 1 ላይ የተጠቀሰ ነው። የአባቱ ስምም ያዕቆብ ነው። ይሄኛው ይሁዳ ታዲዮስና ልብዲዮስ እየተባለ ደግሞ በተለያየ ቦታ ወንጌል ላይ ተጠቅሷል። ጌታችን ራስህን ለዓለም ልትገልጽ ያለህ እንዴት ነው ብሎ የጠየቀው ይሄኛው ሐዋርያው ይሁዳ ነው። ሌላኛው ሶስተኛው ይሁዳ የደማስቆ ይሁዳ ነው። ቅዱስ ጳውሎስን በቤቱ ያስተናገደ ነው። ይሄኛው የደማስቆ ይሁዳ ሐናንያም በጳውሎስ ላይ እጁን የጫነው በእርሱ ቤት ሳለ ነው። አራተኛው ይሁዳ የተባለው የበርሲያን የተባለው ይሁዳ ነው። የኢየሩሳሌሙ ሲኖዶስ ያስተላለፈውን ውሳኔ ወደ አንጾኪያ፣ ወደ ቤሪያና ወደ ኪልቅያ ለማድረስ ከሲላስ ጋር የተላከ ይሄኛው ይሁዳ ነው። የሐዋርያት ሥራ ምዕራፍ 15 ከቁጥር 22 ላይ ይገኛል ታሪኩ። አምስተኛ ላይ የተጠቀሰው ይሁዳ የሚባለው የገሊላው ይሁዳ ነው። ገማልያል የተባለው የሕግ መምህር ሰዎች በተጻፉበት ዘመን የገሊላ ይሁዳ ተነሳ፣ ብዙ ብዙ ሰዎችንም አሸንፎ አስከተለ፣ እርሱም ጠፋ ብሎ የተናገረለት ነው። ሐዋርያት ሥራ ምዕራፍ 5 ላይ የተጠቀሰው ነው ይሄኛው የገሊላው ይሁዳ። ስድስተኛው የአስቆሮቱ ይሁዳ ነው። ይሄኛው ያው የምናውቀው ነው። በገንዘብ ፍቅር የተነሳ ጌታችንን አሳልፎ የሰጠ ከ12 ሐዋርያት መካከል አንዱ የነበረ በኋላ በሱ ምትክ ማቲያስ የተሾመው ነው። ይሄ ከሃዲው ይሁዳ ነው ስድስተኛው። ሰባተኛው ዛሬ በዓመታዊ የዕረፍት በዓሉ የምናስበው ሐዋርያው ቅዱስ ይሁዳ ነው። ይሄኛው በዛሬው ዕለት ሰኔ 25 ዕረፍቱ ነው። የጠራቢው ዮሴፍ ልጅ ሲሆን በልጅነቱ እናቱ ሞታበት የሙት ልጅ ሆኖ ሳለ እመቤታችን ቅድስት ድንግል ማርያም ተንከባክባ እንደ ልጇ ያሳደገችው በጣም እድለኛ የሆነ ሰው ነው ይሄ ይሁዳ። ነገር ውስጥ እንዴት ነው ቢሉ እመቤታችን በቤተ መቅደስ እየኖረች ሳለ 12 ዓመት በሆናት ጊዜ ሊቀ ካህናቱ ዘካርያስና ካህናቱን ሰብስቦ የዚህችን ንጽሕት ልጅ ነገር ምን ላድርግ ሲላቸው ካህናቱ በጋራ ስለ እርሷ ቤተ መቅደስ ገብተህ እግዚአብሔር የሚነግርህን በጸሎት ጠይቅ ይሉታል። እርሱም የክህነት ልብሱን ለብሶ ቅድስተ ቅዱሳን ገብቶ በጸሎት ሲጠይቅ እግዚአብሔር መልአኩን ልኮለት ሚስቶች የሌሏቸውን የዳዊት ወገን የሆኑ ወንዶችን ሰብስቦ በበትራቸው ላይ ስማቸውን ጽፎ ወደ ቅድስተ ቅዱሳኑ እንዲያገባው ይነግረዋል። ሊቀ ካህናቱ ዘካርያስም በአዋጅ አስነግሮ 1885 በትሮችን ወይም ዱላዎችን ሰብስቦ ሲጸልይባቸው ቢያድር በአረጋዊ ዮሴፍ በትር ላይ ምልክት ታይቷል። ታሪኩን ታውቁታላችሁ። መነሻው ልጥቀሰው ብዬ ነው። በትሩንም ስለዚህ ይሄ ምልክት በዚህ መሰረት አየ። በዮሴፍ በትር ላይ ነጭ ርግብ አርፋ ታየች። መጀመሪያ በትሩን ሲሰጠው ነጭ ርግብ መታ በዮሴፍ ላይ አረፈች። እርሱም ድንግልን እንዲወስዳት ይሄ ምልክት ተነገረው። እንግዲህ አረጋዊ ዮሴፍ ድንግልን ውሰድ ተብሎ ሲነገረው መጀመሪያ እሪ ብሎ ነው ያለቀሰው። ምክንያቱም ሽማግሌ ነው፣ መንከባከብ እሷን መጠበቅ አይችልም። የ83 ዓመት አረጋዊ ነው በነገራችሁ ላይ በዛ ሰዓት። እና ይቅር በሉኝ ባካችሁ አባቶች፣ እኔ አረጋዊ ሽማግሌ የ83 ዓመት አሮጊት ነኝ፣ ይቅርታ የ83 ዓመት ሽማግሌ ነኝና ልጆችም አሉኝ፣ እድሜም 83 ደርሷል። እንዲህ ያለሁት ለእንዲህ ላለሁት በእርግና ላይ ላለሁ ሽማግሌ እንዲህ አይነቱ ኃላፊነት ሊሰጠኝ አይገባም፣ ይቅር በሉኝ ብሎ ላለመቀበል እነዛን አባቶች ፊት ተናግሮ ነበር። ዘካርያስ ነው እንግዲህ ይህ ስራ ከእኛ ዘንድ አይደለም፣ እግዚአብሔር ያዘዘንን የፈጸምነው፣ እነሆ እሷን ተጠብቃት ዘንድ ሰጥቶሃልና የእግዚአብሔርን ትእዛዝ እምቢ ማለት አትችልም፣ ትእዛዙን ተቀበል ብለው በፈጣሪ በእግዚአብሔር ስም ያምሉታል። እንዴት እግዚአብሔር ደግሞ አልታዘዝም ያሉትን ሰዎች እንዴት እንዳደረጋቸውም አይተሃል፣ አንተም ካልታዘዝክ ብለው እንግዲህ አስገድደውት ነው። ከዛ በኋላ አረጋዊ ዮሴፍ እየፈራ እመቤታችንን ወደ ቤቱ የወሰዳት። እመቤታችንም ወደ ዮሴፍ አረጋዊ ዮሴፍ ቤት በገባች ጊዜ ልጆቹ እናታቸው በልጅነታቸው ሞታባቸው ነው ያገኘቻቸው። የሙት ልጆች ነበሩ የዮሴፍ ልጆች። የ83 ዓመቱ የአረጋዊ ዮሴፍ ልጆች አራት የሙት ልጆች፣ እናታቸው የሞተችባቸው አራት ልጆችን ይዞ ነበር እመቤታችን ያገኘችው። ዮሴፍ አስቀድሞ ሌላ ስሟ ማርያም ነበር። ደግሞ በጣም የሚያመሳስለው የዮሴፍ የሚያች የሞተችው ሚስቱ ስሟ ማርያም ነበር የሚባለው። ከእርሷ ሶስት ሴቶችና አራት ወንዶች ልጆች ነበሩት። እነርሱም ስምዖን፣ ያዕቆብ፣ ይሁዳና ዮሳ ይባላሉ። አራቱ ወንዶች ልጆች። ሴቶቹን ምናልባት ታሪካቸው እዚህ ጋር ከእንትኑ የሚገባ ስላልሆነ አልጠቀሰውም። የትኛውም ገድልም ወይም ድርሳን ላይ አላገኘሁም የሶስቱን ልጆች ታሪክ። የአረጋዊ ዮሴፍ ከሌላኛዋ ከቀድሞ ሚስቱ ከማርያም የወለዳቸው አራቱ ወንዶች ግን ስምዖን፣ ያዕቆብ፣ ይሁዳና ዮሳ ይባላሉ። ቅዱስ ማቴዎስና ቅዱስ ማርቆስ ይህንን በወንጌላቸው ላይ በደንብ ጽፈውታል። ይህም ይሁዳ እንግዲህ የተባለው በዛሬው ዕለት ያረፈው ሐዋርያው ነው። የዚህ የአረጋዊ ዮሴፍ ከሚስቱ ከቀድሞዋ ሚስቱ ማርያም ከተባለችው የወለደው ልጁ ነው። ይሄ ሐዋርያው ይሁዳ ዛሬ በእረፍቱ የምናስበው ማለት ነው። በኋላም ከጌታችን ጋር አብረው በማደጋቸው ምክንያት እነዚህ የአረጋዊ ዮሴፍ ልጆች የጌታ ወንድሞች ተብለው ተጠርተዋል። አንደኛው ይሄው ሐዋርያ ይሁዳም የጌታ ወንድሞች ከተባሉት ውስጥ አንዱ ነው። ማቴዎስ 13 ላይ ከቁጥር 55 ጀምሮ ብታዩት ታገኙታላችሁ ታሪኩን። ስለዚህ አሁን መናፍቃን ዛሬ የተሳሳቱበት አንዱ ታሪክ ይሄ ነው ማለት ነው። የአረጋዊ ዮሴፍን ልጆች ነው እንግዲህ ከጌታ ሌላ ሌላ ልጅ ወልዳለች ብለው እንግዲህ እመቤታችንን ያጣጣሉ መስሏቸው ራሱን ክርስቶስን እየሰደቡት ያሉት በዚህ አይነት መንገድ እና በእውነት ይቅር ይበላቸው፣ ለንስሐ ሞት ያብቃቸው እንዲህ አይነቶቹን እርጉማን። ሐዋርያው ይሁዳ እንግዲህ ቁጥሩ ከ72ቱ አርድእት ነው። ከጌታችን እግር ስር ተቀምጦ 3 ዓመት ተምሮ መንፈስ ቅዱስን ተቀብሎ ወንጌልን በብዙ ሀገሮች ዞሮ በማስተማር አሕዛብን አሳምኖ ያስጠመቀ ታላቅ ሐዋርያ ነው። ወደ አንዲት ደሴትም ገብቶ ወንጌልን በመስበክ በዚያ ያሉ ነዋሪዎቿን አሳምኖ አጥምቋቸዋል። ቤተ ክርስቲያንም ሰርቶላቸው አገልጋዮችን ሾሞላቸዋል። ከዚህ በኋላ ወደ ተለያዩ ሀገራት ተዘዋውሮ የከበረች ወንጌልን አስተምሮ ብዙ አረማውያንን አስተምሮ በክርስቶስ ማመንን አጽንቶላቸው ብዙ ሐዋርያ አገልግሎትን የሰጠ ታላቅ አባታችን ነው ሐዋርያው ቅዱስ ይሁዳ። ወደ ሮሃ ሀገር ሄዶ የሮሃውን ንጉሥ አውጋኒዮስ የተባለውንም ከደዌው ሁሉ ፈውሶት ንጉሱን ከነ ቤተሰቡ የክርስትና ጥምቀትን አጥምቆታል። ከዛ በኋላ በዛች ሀገር ላይ በዚህ በሐዋርያው በቅዱስ ይሁዳ ስብከት ከንጉሱ ጀምሮ በጌታችን ሊያምኑ ችለዋል። ከዚህ በኋላ ሀራጲ ወደሚባልም ሌላ ሀገር ሄዶ እንደዚሁ በዛም የተለያዩ ተአምራትን በማድረግ ወንጌልን በመስበክ ነዋሪዎቿን በሙሉ አሳምኖ አጥምቆ የክርስቶስ ተከታዮች አድርጓቸው ካበቃ በኋላ ቤተ ክርስቲያንን ሰርቶላቸው መምህራንን ጭምር ሾሞላቸዋል። የዛች ሀገረ ገዢ ግን ጣዖት አምላኪ ነበረና ሐዋርያው ቅዱስ ይሁዳን ይዞ በጽኑ ስቃይ ያሰቃየው። ስለታም ችንካሮች ያሉት ጫማ ሁሉ ሰርቶ በሐዋርያው እግሮች ላይ አድርጎ እነዛን እሾሃማ ጫማ በእግሩ ላይ አስሮ እየጎተተ ብዙ ካሰቃየው ደሙ ካፈሰሰው በኋላ ይሄ አልበቃ ብሎት ሰቅሎ በፍላጻ አስነድፎታል ንጉሱ። ሐዋርያው ቅዱስ ይሁዳም ከብዙ ስቃዩ የተነሳ ሰማዕትነቱን ፈጽሞ ነፍሱ ከስጋው ስትለይ ጌታችን ቅድስት ነፍሱን በክብር ተቀብሏታል። ታላቅ ቃል ኪዳንም ገብቶለታል። ሐዋርያው ቅዱስ ይሁዳ ማለት ይሄ ነው፣ ረፍቱ ነው ዛሬ እንግዲህ ሰኔ 25። ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። በእውነት የተለያዩ ድርሳናትን ገድላትን ተጠቅሜ ያለው በምንጭነት ምናልባት አሁን አንድ ነጥብ ጠቅሼ ወደ ፍጻሜው ለመምጣት ፈልጋለሁ። ሐዋርያው ቅዱስ ይሁዳ እንግዲህ ከማረፉ በፊት አስቀድሞ ለምእመናን አንዲት መልእክትን ጽፎ ልኳል። እርሱ የጻፋት ይህችው መልእክት ታላቅ ምስጢር የተሞላች ናት። የሐዋርያው የይሁዳ መልእክት ከቁጥር 1 እስከ አንድ ምዕራፍ ብቻ ነው ያለው የጻፋት የይሁዳ መልእክት። በእውነት ይህችው መልእክቱ ግን በጣም ብዙ ሚስጥር ያዘለች ናች። ከመልእክቷም ውስጥ ምዕራፍ አንድ ምዕራፍ ብቻ ያላት ናት። ይቺ መልእክቱ ግን በጣም ብዙ ሚስጥርን የያዘች ነች። የእሱ ጠቀሳት እዚች ምዕራፍ 1 ላይ ያላት መልእክቱ ላይ ግን አንዳንድ ነጥቦችን ወስደን ከዘመናችን ጋር አገናኝተን ልናየው ያስፈልጋል። እንዲህ የሚል ቃል አለ። ይሁዳ ምዕራፍ 1 ከቁጥር 3 ላይ፣ እንግዲህ አንድ ምዕራፍ ነው ያለው ብያችኋለሁ። ምዕራፍ 1 ከቁጥር 3 ላይ ስታወጡ እንዲህ የሚል ቃል ታገኛላችሁ። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል የይሁዳ መልእክት ከምዕራፍ 1 ከቁጥር 3 ላይ። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል። እና ኦርቶዶክሳውያን እኛ ከሌሎቹ የምንለየው እንግዲህ ከመናፍቃኑ ከአሕዛቡ ወይም ከሌሎቹ ከማያምኑ ሰዎች የምንለይበት አንዱ እንትናችን መጽሐፍ ቅዱስ ላይ የተጻፈችው እያንዳንዷ ቃል ምን ያህል ጥንቃቄና ትርጉም እንደሚያሻት፣ እንዴት በተግባር እንደምትገለጽ፣ እያንዳንዷን ቃል እንደዚህ ዝም ብሎ መጽሐፍ ቅዱስን ሸምድዶ ማለፍ እሱ ሰይጣንም አጋንንትም ያውቁታል። በነገራችሁ ላይ መጽሐፍት ላይ ያሉ ቃላትን አጋንንትም ይሸመድዱታል፣ አጋንንትም ይናገሩታል እንደ መናፍቅ።
ጌታችንን ራሱ ሲፈትነው እኮ ከመዝሙረ ዳዊት ጭምር እየጠቀሰ አይደል የፈተነው? መዝሙር 90 ላይ ምን ይላል? መላእክቱን ስለ አንተ ያዛቸዋል፣ እግርህ በድንጋይ እንዳትሰናከል ይጠብቁሃል ይላል አይደል? ይሄንን ጠቅሶ እኮ ነው ተራራው ጫፍ ላይ ያወጣውና እስኪ ራስህን ከዚህ ጣል፣ ምክንያቱም እንዲህ ተብሎ ተጽፏል ብሎ ነው የፈተነው። ስለዚህ ጌታችንም ደግሞ አምላክህን ደግሞ አትፈታተን ተብሎ ደግሞ ተጽፏል ብሎ እዛው በመጣበት የፈተና እንትን እዛው ነው የመለሰለት። ስለዚህ ተቃውሞት ከእናንተ የሚሸሻል ያለውን በተግባር አሳየን ጌታችን። ግን እዚህ ጋር መጥቀስ የፈለግኩት ምኑ ነው? ሰይጣንም የመጽሐፍ ቅዱስን ጥቅስ ሸምድዶ ያውቃል። መዝሙረ ዳዊትን ሳይቀር። መዝሙረ ዳዊት ማለት እኮ ሰይጣን እጅግ የሚፈራው ጸሎት ነው። በመዝሙረ ዳዊትን የሚደግም ሰው ሰይጣንን ቀጥቅጦ መግዛት ይችላል። መዝሙረ ዳዊትን ሳያስታጉል የሚደግም ሰው በእውነት ሰይጣንን መግዛት ይችላል። አይደለም እንኳን ሰይጣን ሊፈትነው ቀርቶ፣ ግን መዝሙረ ዳዊትን ጠቅሶ ነው ጌታችንን የፈተነው ሰይጣን። እና ስለዚህ የእሱም ጭፍሮቹም ቢሆኑ ራሱ ዋናው ዲያብሎስም ይሁን የእሱ ጭፍሮች ተላላኪዎቹ መጽሐፍ ቅዱስን በቃላቸው ያውቁታል። መጽሐፍም ይላል አይደለም፣ አንተ እግዚአብሔር አንድ እንደሆነ ታምናለህ፣ አጋንንትም ደግሞ ያምናሉ ይላል መጽሐፍ ቅዱስ፣ ይንቀጠቀጡማል ይላል። እንደውም እዚህ ነፍስ የተለየችው ስጋ ሙት ወይም በድን እንደሆነ ሁሉ እንደዚሁ ደግሞ ምግባር የሌለው ሃይማኖትም እንዲሁ የሞተ ነው ይላል እኮ መጽሐፋችን አይደል? ስለዚህ እኛ ከነሱ የምንለየው የመጽሐፍ ቅዱስን ቃል እያንዳንዱን በተግባር እንዴት እንገልጸዋለን የሚለው የመጀመሪያው ነው። ሁለተኛው ምንድን እንደሆነ በደንብ ተብራርቶ እንዲገባን ያስፈልጋል። እያንዳንዷ የመጽሐፍ ቅዱስ ቃል ዝም ብለን አንብበን ሸምድደን የምናልፈው ቃል የለም። እኛ ኦርቶዶክሳውያን እያንዳንዷ ቃል እንዴት ነው ተግባራዊ የምትሆነው፣ እንዴት ነው የምትተረጎመው፣ እንዴት ነው ወደ እኛ ሕይወት አምጥተን ተግባራዊ አድርገን የምንኖርባት የምትለዋ ትታያለች። ስለዚህ በየጉባኤ ቤቱ የሚተነተነው ይሄ ነው እንጂ መጽሐፍን በመሸምደድ ደረጃ አጋንንት የሚሸመድዱታል፣ መናፍቃንም እንደዛው ናቸው። ቃሉን ዝም ብሎ ሸምድዶ በማውራት ሕይወት አይገኝም፣ በመኖር በተግባር በመግለጥ ነው። እና እያንዳንዷ የመጽሐፍ ቅዱስ ቃል ለእያንዳንዷ በተለይ ለወንጌል ቃል ለእያንዳንዷ ጥንቃቄ ማድረግ እና ተግባራዊ ለማድረግ በጣም መጣር አለብን እያንዳንዳችን፣ እና ትርጉሟን በደንብ መረዳት አለብን። ተመልከቱ፣ አሁን ይቺ የቅዱስ ይሁዳ ቃል ቀላል አይደለችም። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ አለ። ሌሎቹም ይህንን የይሁዳን መልእክት የመሰለ መልእክት ሌሎቹም ሐዋርያት ጽፈዋል። ስለዚህ አሁን በዘመናችን ያለውን የእምነት ችግር ሐዋርያት አስቀድመው በእምነት መነጽር አይተውት ስለነበረ የአደራ መልእክታቸውን ጭምር ነው ያስተላለፉልን። ስለዚህ በዚህ በሐዋርያው በቅዱስ ይሁዳ የአደራ መልእክትም ሆነ በሌሎቹ ሐዋርያት መልእክት መሰረት አንደኛ ሃይማኖት አንዲት ናት። ሃይማኖት አንዲት ናት። ምክንያቱም ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት ነው የሚለው። ስለዚህ ሃይማኖት አንዲት ናት የሚለውን ውሰዱ። አንዲትና አንዲት ብቻ ብትሆንም ዛሬ ላይ እንግዲህ ስጋዊ ደማውያን ሰዎች ሃይማኖትን እንደፈለጉ በኮሚቴ ተቋቁሞ ገንዘብ ፈንድ ለማስደረግ በኮሚቴ ይቋቋማሉ። ከዛ በኋላ ምንም አራት አምስት ሰው ሆኖ በእኛም ሀገር ሕግ አሁን ፍትህ ሚኒስቴር ነበር በፊት የሃይማኖት እውቅና መቋቋሚያ ፈቃድ የሚሰጠው። እዚህ በጣም ዓለም ላይ ቢያንስ ወደ ከ55,000 በላይ ሃይማኖት አለ በዓለም ላይ። ይሄ ሁሉ እንግዲህ በሰዎች በጠረጴዛ ዙሪያ በጋራ ስምምነት የተመሰረተ ሃይማኖት ነው። ነገር ግን ሃይማኖት አንዲት ናት። በዚህ በሐዋርያው ቅዱስ ይሁዳ መልእክት መሰረት ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ ነው የሚለው። ስለዚህ ሃይማኖት አንዲት መሆኗን ከዚህ መልእክቱ እንወስዳለን። ሁለተኛ ይቺ አንዲቱ ሃይማኖት አንድ ጊዜ ብቻ ነው የተሰጠችው። ስለዚህ ተደጋግማ በየጊዜው የምትሰጥ የምትመጣ አዲስ የሚገለጥ እውነት የለም። የምትሰጠው አንዲት ጊዜ ብቻ ነው። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት ነው የሚለው። አንድ ሃይማኖት አንድ ጊዜ ነው የምትሰጠው። ጌታችን የሰጠን ሃይማኖት አንዲት ጊዜ ሰጥቶናል። አንዲት ሃይማኖት ነው የሰጠን። ያችን ሃይማኖት ይዘን እንቀጥላለን። የሚመጣ ትውልድ እስከ ዕለተ ምጽአት በዛች ሃይማኖት ይሄዳል። ከዛ ወጥቶ የሚኖር ሰው ቢኖር እንግዲህ ሐዋርያትን በመልእክቱ ሌሎች መልእክቶቻቸውን እናየዋለን። ሰይጣን የሚያመጣው ሃይማኖት ደግሞ አለ፣ በዛም ይሄዱ። ነገር ግን ለቅዱሳን ነው የምትሰጠው። ደግሞ ልብ በሉ፣ እሱንም እናየዋለን። ሃይማኖት አንዲት ናት። አንዲቷ ሃይማኖት ደግሞ የምትሰጠው አንድ ጊዜ ብቻ ነው። በየጊዜው አዳዲስ የሚመጣ እውነት የሚገለጥ አዳዲስ እውነት የለም። ዛሬ ተነስቶ በራልኝ፣ ዛሬ ተነስቶ አገኘው ጌታን ጌታ ቢላችሁ ትናንት አልነበር፣ ለትናንት ለነበረው ትውልድ አልነበረም ወይ ጌታ? በእውነት ከሉተር በፊት አይታወቅም ምንፍቅና አይደል? ከሉተር በፊት ለነበረው ትውልድ ክርስቶስ ሃይማኖትን አልሰጠም ነበር ማለት ነው። ያ ሁሉ ዘመነ ሰማዕታት ስለ ክርስቶስ እያለ ደሙን ያፈሰሰው በከንቱ ነበር ማለት ነው። ምክንያቱም ከሉተር በፊት ያለው ሃይማኖት አይታወቅም ነበረ። 15ኛው መቶ ክፍለ ዘመን እስከ 15ኛው መቶ ክፍለ ዘመን በሙሉ ስለ ክርስቶስ እያለ አንገቱን ለሰይፍ ሰውነቱን ለእሳት የሰጠ ሰማዕት በሙሉ ተመልከቱ እና ምን ያህል ከእንትን እንደሆነ። እና የሆነ ጊዜ ላይ ዝም ብሎ ሃይማኖትን በተመለከተ የሚገለጥ አዲስ ነገር የለም። የሆነ ጊዜ በቃ የበቃሁ ነኝ ብሎ የሚመጣ ጌታችን የሚገልጽለት አዲስ ሃይማኖት የለም። አንድ ጊዜ ነው የገለጣት። ያ ደግሞ ክርስቶስ ነው የሃይማኖት መስራች። እሱ መስርቶ በደሙ መስርቷት ከሄደ በኋላ ያችን ሃይማኖት በሐዋርያት አስፋፋት፣ በሐዋርያት በተተኩ ቅዱሳን አባቶች አስፋፋት፣ በሰማዕታት አስፋፋት። እኛ ዘመን ደረሰች፣ እስከ ዕለተ ምጽአት ትቀጥላለች። ስለዚህ ያቺ መጀመሪያ ለቅዱሳን የተሰጠች ሃይማኖት በየጊዜው የሚገለጥባት አዳዲስ እውነት የለም። ሕጓ ምናልባት ሕጓ ሲተገበር ኃጢአት የሆኑ ነገሮች በመገለጥ ሂደት ለአባቶች ይነገር ይሆናል። ኃጢአት የሆኑ ነገሮችን እንጂ ሃይማኖት አዲስ ሃይማኖት በመምጣት ደረጃ ሊገለጥ አይችልም በፍጹም። ስለዚህ ዛሬ በራልኝ ብሎ የሚመጣ ሰው ያበራለት አጅሬ አባቱ ዲያብሎስ ነው እንጂ የለም፣ ሌላ አዲስ የሚመጣ የሃይማኖት ብርሃን የለም። ስለዚህ ይቺ አንዲቷ ሃይማኖት የምትሰጠው አንድ ጊዜ ነው። እንዳልኳቸው ሃይማኖቷ አንዲት ናት። ያቺ ሃይማኖት አንድ ጊዜ ብቻ የተሰጠች ናት። የሆነ ጊዜ ለተነሳ ትውልድ የምትሰጥ አይደለችም። ወይ ከሆነ 15ኛው ክፍለ ዘመን በኋላ የምትመጣ አዲስ ነገር አይደለችም። አንድ ጊዜ ነች የተሰጠችው። ይቺ አንድ ጊዜ ደግሞ ለትውልድ የምትሰጥ ጌታችን በደሙ የመሰረታት አንድ ጊዜ ብቻ የተሰጠች ሃይማኖት፣ በጣም የሚደንቀው ነገር የምትሰጠው ለቅዱሳኑ ነው። ይቺ አንዲት ሃይማኖት የምትሰጠው ለቅዱሳን ብቻ ነው የሚለው ያ ነው ቃሉ የሚለው በትክክል ስሙት። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ ለቅዱሳን ነው የምትሰጠው፣ ሌላ ለማንም አትሰጥም። ሊጠብቃት ለሚችለው፣ ሊኖርባት ለሚችል፣ ልቦናው ንጹሕ ለሆነ፣ ለእግዚአብሔር ማረፊያ ሆኖ ለተመቸ ሰው ለዛ ትሰጣለች። ስለዚህ ለቅዱሳን የምትሰጥ ሃይማኖት፣ በቅዱሳን አባቶቻችን ሃይማኖት ያጽናን የምንለው ብዙ ብዙ ጊዜ ዝም ብለን አይደለም። የምትሰጠው ለነሱ ለቅዱሳን ነው። ስለዚህ ለእነሱ የተሰጠችውን ሃይማኖት የእነሱ ልጆች ስላደረገን እላቸዋለሁ። ብዙ ጊዜ የአባቶቻችን ሃይማኖት የአባቶቻችን ልጆች ስላደረገን እድለኞች ነን እንላለን። ቅዱሳኑ ናቸው ያችን ሃይማኖት የተቀበሏት ቅዱሳኑ ናቸው። የተሰጠችውም ለእነሱ ነው። እኛ በእነሱ እግር ተተክተን ነው የምንሄደው እና ይቺ አንዲት ሃይማኖት የምትሰጠው ለቅዱሳን ብቻ ነው። ስለዚህ ደረቴ ይቅላ ሆዴ ይሙላ በሚል ስጋዊ አስተሳሰብ የተጠመደ ማንም ዓለማዊ ደማዊ ሰው ይችን አንዲት ሃይማኖት ሊያገኛት አይችልም። ምክንያቱም የምትሰጠው ለቅዱሳኑ ብቻ ነው። ለቅዱሳኑ በተሰጠችው ነው እኛም ሄደን በእነሱ ሃይማኖት አምነን የምናምና። ቅዱስ ጳውሎስ እንዳለው በእምነት ምሰሏቸው ነው ያለን። ያን የቀደሙትን አባቶቻችን ለእነሱ ነው የተሰጠችው እና በእነሱ ሄደን እነሱ መስለን ነው የምናገኛት እኛም። ሌላው አራተኛው ነጥብ ከዚህ ጋር ከዚሁ ጥቅስ ላይ አይተን ልናይ የሚገባን ይህች ለቅዱሳን አንድ ጊዜ ብቻ የተሰጠችው አንዲቷ ሃይማኖት የምትሰጠው፣ የምትገኘው እና የምትጠበቀው በተጋድሎ ነው። ምክንያቱም እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ነው ያለው። በተጋድሎ ነው የምትጠበቀው እንጂ ደረቴ ይሙላ ደረቴ ይቅላ ሆዴ ይሙላ ብሎ ዓለማዊ ነገር ሲያግበሰብስ ከርሱን ሲሞላ ለሚኖር ዓለማዊ ሰው ሊጠብቃት አይችልም። ምክንያቱም እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ስለዚህ ተጋድሎ ቅዱስ ጳውሎስ እንዳለው የምትጋደሉ ደግሞ ከስጋውያንና ደማውያን ጋር ሳይሆን ከርኩሳን ረቂቃ መናፍስት ጋር ነው ይላል። እነዛ ርኩሳን ረቂቃ መናፍስት አንድ በኃጢአት ይጥሉናል፣ ሁለት ከሃይማኖት ያስወጡናል። እንደውም የመጀመሪያው ከሃይማኖት ለማስወጣት ነው ውጊያው፣ በአእምሮ ውስጥ የሚዋጉት ውጊያ። ስለዚህ አንድ ሰው ጌታችንም እንዳለው ዲያብሎስን ራሱ ሃይማኖትን እንዳይክዱ መምህራንን ሾሜ መጽሐፍትን አጽፌላቸው አስቀምጣለሁ፣ መምህራንን ሾማለሁ። ወደ መምህራን ጋር ቀርበው ሳይማሩ ቢቀሩ፣ መጽሐፍትን ሳይመረምሩ ቀርተው ሃይማኖትን ሳይዙ ቢቀሩ እነሱ ለእኔ አይደሉምና ለአንተ ይሁኑልህ ውሰዳቸው ብሎ ለዲያብሎስም ቃል ኪዳን ገብቶለታል በነገራችሁ ላይ። እና ስለዚህ ያቺ በተጋድሎ ሊጠብቃት ለማይችል ሰው ያችን ሃይማኖት ሊጠብቃት አይችልም። በተጋድሎ ነው የምትጠበቀው። ምክንያቱም የአጋንንት ውጊያ አለ አይምሮ ውስጥ የሚፈጥር። ያንን ውጊያ መጠበቅ የሚችለው መጀመሪያ በትምህርት ነው። ራሱን በትምህርት ካላነጸ በማስመሰል ጥቅስ ይወስደዋል መናፍቅ። በተለሳለሰ አንደበት እየቀረበ በማስመሰል ጥቅስ ማለት ነው። እና ያ በትምህርት መታነጽ አለበት። በተጋድሎ ነው የምትጠበቀው። ጾም በተጋድሎ ያው ጾም፣ ጸሎት፣ ስግደቱ ነው ተጋድሎ የሚባለው። ስለዚህ በቃለ እግዚአብሔር መታነጽ አለ በእውቀት፣ ከዛ በኋላ በተጋድሎ ደግሞ መጠበቅ አለ።
ስለዚህ እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ ያለው ሐዋርያው ለዚህ ነው። ስለዚህ ለቅዱሳን አንዲት ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ ይላል። ይቺ ቃል ሁላችን ለእያንዳንዳችን የተሰጠች ነች። እዚች ለቅዱሳን አንድ ጊዜ ብቻ ፈጽማ የተሰጠችን ሃይማኖት በተጋድሎ እንድንጠብቃት በእውነት አምላከ ቅዱስ ይሁዳ ይርዳን። በዚቹ በያዝናት በእውነተኛይቱ የክርስቶስን መንግስት መውረሻ ብቸኛዋ መንገድ ይቺ እነ ሐዋርያው ይሁዳ እንዲህ ብለው የሰበኳት ሃይማኖት ናት። ከዘመን በኋላ ከጊዜ በኋላ የመጣ በራልኝ የሚባል እሱ የዲያብሎስ መንገድ ነው። አባዬ እስቲ ሌሎቹስ ሐዋርያት ከዚህ ከሐዋርያው ከይሁዳ ጋር የሚመሳሰል ምን መልእክት ልከውልናል የሚለውን እኔና እናብቃ። ለምሳሌ እነ ቅዱስ ጳውሎስ የጠቀሱትን እንመልከት። ከዚሁ ጋር በተያያዘ እንግዲህ የዘመናችን በየጊዜው የተነሱ እንግዲህ ከሐዋርያት በኋላ ዘመነ ሰማዕታት መጣ። ከዘመነ ሰማዕታት በኋላ እንግዲህ እስከኛ ዘመን ድረስ ደርሷል የሃይማኖት ቅብብሉ። ይሄ እስከ ዕለተ ምጽአት ለሚመጣው ድረስ ለሚመጣው ትውልድ ሐዋርያት መልእክቶቻቸውን በግልጽ ነው ያስቀመጡት። ስለዚህ ዛሬ በእረፍቱ ያሰብነው ሐዋርያው ቅዱስ ይሁዳም እንዳለን በተጋድሎ እንድንጠብቃት አደራ ነው የጻፈልን እኮ አይደል? ቃሉን ልብ ብላችሁ ሰምታችሁታል። አንዴ ለመጨረሻ ጊዜ ልድገምላችሁ በደንብ ያዟት ይችን ቃል። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ ነው ያለው። ለማን? ለእኔ፣ ለእናንተ። ይህን ድምጽ ለምትሰሙ ኦርቶዶክሳውያን በሙሉ ይህ አደራ አለብን። እስከ ዕለተ ምጽአት ለሚመጣው ትውልድ ይሄ ቃል አደራ ቃል ነው። ስለዚህ ጌታችንም እንዳለው የምፈርድባችሁ እኔ አይደለሁም የሰማችሁት ቃል ነው የሚፈርድባችሁ ብሎ እንዳለው የሐዋርያቱ አደራ ይሄ ነው። የጌታችን አደራ ይሄ ነው። ጌታችን ለሐዋርያት የሰጣቸው አደራ ይሄ ነው። ጠቦቶቼን ጠብቅ፣ በጎቼን አሰማራ እያለ በጴጥሮስ ተገብቶ ለሁሉም ሐዋርያት መልእክቱን የገለጸው ይሄ ነው። ስለዚህ እነ ይሁዳ ለቅዱሳን አንድ ጊዜ ፈጽመው ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ። በቃ ግድ ሆኖባቸው የጻፉልንን ይሄ እነሱ መንጋቸውን ጠብቀው የክርስቶስን መንግስት በዓለም አስፋፍተው በዛች ሃይማኖት ሄደን የክርስቶስን መንግስት ወርሰን ከእነሱ ጋር ዘላለማዊ ርስትን ወርሰን እንኖር ዘንድ ግድ ሆኖባቸው የጻፉልን መልእክት ይሄ ነው። ሌሎቹም ሐዋርያት ቢሆን ይሄንኑ እስከ ዕለተ ምጽአት ድረስ ለሚመጣው ዘመን የሚኖረውን የሚመጣውን የእምነት ችግር አይተውት ነው እነዚህ እንዲህ አይነቱን መልእክት ያስቀመጡልን የአደራ መልእክቶቻቸውን። ሐዋርያው ቅዱስ ጳውሎስ ምን አለ? መናፍቃን ትምህርታቸው ካጋንንት እንደሆነ በግልጽ ነው የነገረን። ሐዋርያው ቅዱስ ጳውሎስ ምን ብሎ ነው የነገረን? ለቅዱስ ጢሞቴዎስ ሲጽፍለት በግልጽ በኋለኞቹ ዘመናት ይላል። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1። እንደው ዛሬ ጥቅስ እየጠቀስኩ ናገር ነው፣ የጥቅስ ዘመን ሆነ እንጂ እኔ ጥቅስ እንትኑን ቃሉን ወስዳችሁ ወደ ሕይወት ቀይሩት እንጂ ምን ቁጥርና ምዕራፍና ቁጥር እኮ ከጊዜ በኋላ በቅርብ የተሰጠ ነው እኮ ለመያዝ እንዲያመች እንጂ ሐዋርያት ሲጽፉ እንዲህ አድርገው ቁጥር ምዕራፍ አድርገው አልጻፉም እኮ። መቱን መደዳውን ዝም ብሎ መልእክቱን ነው በክርታስ አድርገው የጻፉት። በኋላ ለአጠቃቀም እንዲያመች ብለው ነው ሊቃውንት በዚህ መንገድ ምዕራፍ ቁጥር ምናምን የሰጡት። ስለዚህ ቁጥር ላይ አትጨነቁ፣ ተውት፣ ሕይወቱን ኑሩት። አንዷ ቃል በቂ ናት። ለአባ እንጦንስ ነች አይደል? አንዷን የእግዚአብሔር ቃል ሲሰሟት ይቺ ለእኔ የተነገረች ነች አሉና ያችን ቃል ይዘው ወደ ተግባር ሄዱ። ያለህን ሸጠህ ለድሆች ሰጥተህ ተከተለኝ የምትል የጌታችን የወንጌል ቃል ቅዳሴ ላይ ይሰማሉ። ይቺ ቃል ለእኔ ናት አሉ። ሄዱ። ከወላጆቻቸው የወረሱት ብዙ ሀብት፣ ወርቅ፣ ንብረት ነበራቸው። ያንን ለድሆች ሰጥተው ገዳም ገቡ፣ ወደ በረሃ ገቡ። ከዛ በኋላ ጌታችን ቅዱስ ሚካኤልን የላከላቸው ምንኩስና ከሳቸው ተጀመረ። ስለዚህ አንዲት የሰሟት ቃል ብቻ በቂያቸው ነች በሕይወት ለመኖር። እንኑረው በሕይወት የምላችሁ ከዚህ ነው። ዝም ብሎ ጥቅሱ ማነብነቡ እንትን የለውም። ቃሉን ይዞ ወደ ተግባር ማምጣት በሕይወት መኖር ያስፈልጋል። እና ሐዋርያ ቅዱስ ጢሞቴዎስ ለቅዱስ ቅዱስ ጳውሎስ ለቅዱስ ጢሞቴዎስ ሲጽፍለት በምዕራፍ 4 ከአንደኛ ጢሞቴዎስ ላይ ከቁጥር 1 እንዲህ ነው የሚለው። በደንብ ስሙኝ ቃሉን። በግልጽ በኋለኞቹ ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። ስማ እንዴት ያስፈራል ይሄ ቃል በእውነት። እንዲህ ነው የሚለው ቃሉ ቃል በቃል አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 በግልጽ በኋለኞቹ ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። እንዴት ያስፈራል! እንዴት ያሳዝናልን በእውነት። በግልጽ መቼ? በኋለኞቹ ዘመናት። የትኞቹ ኋለኞቹ ዘመናት? እስከ ዕለተ ምጽአት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ። ይሄ ቃል ተግባራዊ የሆነባቸው ሰዎች የሉም? በዘመናችን ሚዲያውን፣ ፌስቡኩን፣ ቴሌምትሩን ያጨናነቁ ሰዎች የሉም? ጌታ በራልኝ፣ ጌታን አገኘው፣ ትናንት ኦርቶዶክስ ዘማሪ ነበርኩ፣ ኦርቶዶክስ አገልጋይ ነበርኩ እያሉ ያዙ ይልቀቁኝ የሚሉ ሰዎች እንዴት የትንቢት መፈጸሚያ እንደሆኑ ራሱ ተመልከቱ። በእውነት የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። ሃይማኖትን ይክዳሉ ማለት የነበረ ሃይማኖት ነው የሚካደው፣ ያልነበረ አይካድም አይደለን። የቀደመችው መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ብዙዎች በእሷ አንሄድም አሉ፣ እናንተ ግን በእሷ ብትሄዱ ለነፍሳችሁ እረፍት ታገኛላችሁ ብሎ ጌታችን በዛ በትንቢተ ኤርምያስ ላይ የጠቀሰ ቃል አለ። ስለዚህ በቀደመችው መንገድ ሂዱ ያላት መንገድ ያላት ሃይማኖትን ነው። በቀደመችው መንገድ የተባለችው ይህች የርትዕት ተዋሕዶ ሃይማኖት ናት፣ ጌታችን የመሰረታት በእውነት። ስለዚህ ሃይማኖትን ይክዳሉ ነው። ኦርቶዶክስ የካደችው ሃይማኖት አለ ወይ ነው? የትኛው ነው የተካደው? የነበረ ነው የሚካደው። ይህን ታሪክን ወደኋላ ሄደህ ታሪክህን መመልከት ነው። ከፈለክ የእስልምናውና ክርስትናውን አነጻጽረው፣ ከዛ ከፈለክ ካቶሊክና ክርስትናውን አነጻጽረው፣ ከዛ ከፈለክ ፕሮቴስታንትና እውነተኛውን ክርስትና አነጻጽረው። የቀደመው የትኛው ነው? ስለዚህ መጽሐፉም ራሱ የሚለን በቀደመችው መንገድ ሂዱ ነው ያለን። የቀደመችው መንገድ ያላት ሃይማኖቷን፣ ብዙዎች በእርሷ አንሄድባትም አሉ፣ በነፍሳቸውም ተጎዱ። እናንተ ግን በእርሷ ብትሄዱ ለነፍሳቸው ረፍት ታገኛላችሁ ብሎ አስቀድሞ ጌታችን ነግሮናል። ስለዚህ ሃይማኖትን ይክዳሉ ሲል የትኛው ሃይማኖት የነበረ እንጂ 15ኛው መቶ ክፍለ ዘመን ላይ የነበረ እንትን ተክዶ ወደ እንትን አይኬድ፣ ወደ ሌላ አይኬድ። የመጣ አጋንንት ያመጡት ትምህርት ደግሞ የሚያሳዝነው ነገር የአጋንንትን ትምህርት እያዳመጡ ነው ሃይማኖትን ይክዳሉ ያለው። እነዚህን ጥቅሶች በደንብ ያዟቸው፣ ለሌላ ቀንም ስንቅ ይሆኗቸዋል። ሌላው እስቲ መጀመሪያውኑ ራሱን ክርስቶስን ክደውት ሳለ ነው። ነገር ግን ሰይጣን ኢየሱስ የሚለውን ስም ነው በእውነት እንደ ስሙን እንደ ሽፋን ነው የሚጠቀምባቸው እንጂ የሚክዱት ደግሞ ራሱን ክርስቶስን፣ ሃይማኖትን ይክዳሉ ሲል ራሱን ክርስቶስን ነው የሚክዱት በእውነት። ቅዱስ ጴጥሮስም እንዲህ ብሎ ነው የጻፈው። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 1 እንዲህ ይላል ቃሉ፣ ሐሰተኞች አስተማሪዎች በመካከላችሁ ይሆናሉ፣ እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሾልከው ያገባሉ ይላል። ይህም አስፈሪ ቃል ነው በእውነት። ሐሰተኞች አስተማሪዎች በመካከላችሁ ይሆናሉ፣ እነርሱ የዋጃቸውን ጌታ እንኳን ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሾልከው ያገባሉ ይላል። በግልጽ አሁን ያለውን ዘመን በግልጽ ነው የነገሩን ሐዋርያት በእውነት። ቅዱስ ዮሐንስም በአንደኛ ዮሐንስ መልእክቱ ምዕራፍ 2 ከቁጥር 18 እንዲህ ብሎ ጽፎልናል። ልጆች ሆይ መጨረሻው ሰዓት ነው፣ የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል፣ ስለዚህም መጨረሻው ሰዓት እንደሆነ እናውቃለን እያሉ መልእክቶቻቸውን በዚህ መንገድ አስቀምጠውልናል ሐዋርያት። ጠማማ ነገርን በመናገር ምእመናንን ለዲያብሎስ የሚገብሩ ጨካኞች ተኩላዎች ናቸው ብሎ ደግሞ ቅዱስ ሉቃስም እንዲህ ብሎ ገልጿቸዋል። የሐዋርያት ሥራ ምዕራፍ 20 ከቁጥር 29 እንዲህ ይላል፣ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱን ያውቃለሁ ይላል። ስለዚህ በትንቢት መነጽር አይተውታል እስከ ዕለተ ምጽአት ድረስ ለሚመጣው ትውልድ ምን አይነት የሃይማኖት ችግር እንደሚመጣ ሐዋርያት በዚህ መንገድ አስቀድመው ነው የነገሩንና በእውነት ይሄ የሰማነው የእነሱ ቃል መልእክታቸው እንግዲህ ወንጌልን በደማቸው አውጀው በእውነት ሁሉም እኮ ሐዋርያት እኮ ሰማዕታት ናቸው። አንገታቸውን ተሰይፈው ተሰቅለው ቆዳቸው ተገፎ በእሳት ተጥለው በፍላጻ ተነድፈው እንደ ዛሬው እንደ ይሁዳ አይታችሁ በፍላጻ ተነድፎ ነው መጨረሻ ላይ ሰማዕትነቱን የተቀበለው። ደማቸውን አፍስሰው ነው ወንጌልን የሰበኩት። ስለዚህ መጨረሻቸው ሰማዕትነት ነው፣ የመጨረሻ የሕይወታቸው መጨረሻ። ያንን ሰማዕትነታቸውን በወንጌል በደም ያወጇትን ወንጌል ለሚመጣውም ትውልድ አደራቸውን በዚህ መልኩ ነው ያስቀመጡት። ከሄድኩ በኋላ ለመንጋው የማይራሩ ጨካኝ ተኩላዎች እንዲገቡባችሁ በመካከላችሁ በእውነት ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱን ያውቃለሁ እና ከዚህ ተጠንቀቁ ነው ያሉት ሐዋርያት በሙሉ። ሌላው እስቲ ቅዱስ ጳውሎስም እንዲሁ ለዕብራውያን በላይ የላከው መልእክት ምዕራፍ 3 ከቁጥር 14 ላይ እንዲህ ይላል። የመጀመሪያዋንና እውነተኛዋን ሃይማኖታቸውን አጽንተው ስላልያዙ የክርስቶስ ተካፋዮችን እንዳይደሉ ጌታችንን በስተመጨረሻ አላውቃችሁም የሚላቸው እንደሆኑ ቅዱስ ጳውሎስ እንዲህ ብሎ ነው የጠቀሰው። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል ይላል ዕብራውያን 3:14። የመጀመሪያ እምነታችንን እስከ መጨረሻው ድረስ አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል ብሎ በግልጽ ቁጭ ነው ያደረገልን። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ ነው ያለው። በተለያየ ዘመን በሚመጣ በኮሚቴ በሚመሰረት ሃይማኖት እንመን የሚል ቃል የለውም። በእነሱ ስላመንን የሚልም የለም። ኢየሱስ ብቻ ብለህ ስላልክ ብሎ ስሙን ብቻ አንጠልጥለህ ይዘህ ስለሮጥክ በሚል የለም። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል ይላል። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እዛ ማቴዎስ 7:21 ላይ የጠቀሰውን ቃል ቀጥታ ነው ቅዱስ ጳውሎስ ተርጉሞ ቁጭ ያደረገው። ጌታችን እንዲህ ነው ያለን በወንጌሉ፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። በዚያች ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላውቃችሁም እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባቸዋለሁ ይላል ማቴዎስ 7:21 እስከ 23 ድረስ። ስለዚህ ይህን የጌታችንን ቃል ነው በአጭሩ ቅዱስ ጳውሎስም በሌላ አገላለጥ የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል ብሎ ቁጭ ያደረገልን። ስለዚህ የመጀመሪያ እምነትን እስከ መጨረሻ ካላጸናህ ክርስቶስ አያውቅህም፣ መጨረሻ ላይ አላውቃችሁም ብዬ መሰክርባቸዋለሁ ያለን እንዲህ አይነቶቹን ነው፣ እነ ቅዱስ ጳውሎስ የጠቀሱትን ነው። ሌላ ውስጥ የሕይወት የሚገኝበትን ትምህርት ለመስማትና ለማመን በፍጹም አይፈልጉም ብሎ ደግሞ እንደዚሁ ቅዱስ ጳውሎስም በሌላኛው መልእክቱ ነግሮናል። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 3 እንዲህ ነው የሚለው፣ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ነገር ግን ጆሮዎቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮዎቻቸውን ይመልሳሉ ይላል። አቤት እንዴት አድርገው እኮ ቁጭ እንዳደረጉት የዚህን ዘመን በእውነት አሁን ድርሳን ገድል ስትነግሩት ጆሮውን የሚያሳክከው ስንት አይነት እንደው በእኛው ቤት ራሱ ያለ ስንት አለ መሰላችሁ፣ እንኳን መናፍቃኑ ይቅርና ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። የማይታገሱበት ዘመን ይመጣል እና እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮዎቻቸውን ይመልሳሉ ይላል። ሌላው አሁንም ለጢሞቴዎስ በጻፈለት መልእክት አንደኛ ጢሞቴዎስ 7:1-7 ላይ እንዲህ ይላል። አንዳንዶች ስተው የሚሉትን ወይንም ስለ እነርሱ አስረግጠው የሚናገሩትን ሳያስተውሉ የሕግ አስተማሪዎች ሊሆኑ እየወደዱ ወደ ከንቱ ንግግር ፈቀቅ ብለዋል እና ከእነዚህም ተጠንቀቅ ይላል። ሌላው እንግዲህ ሕሊናቸውን ጥለው በእምነት የጠፉ እንደሆኑ ደግሞ እንዲህ ብሎ ጠቅሷቸዋል። መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ። እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋልና ይላል። መርከብ አለመሪ ከሆነ እንደሚጠፋ እንደነዚህ አይነቶቹ እምነትና በጎ ሕሊና የሌላቸው ሰዎች ደግሞ በእምነት ነገር ጠፍተዋል። በእምነት ነገር ጠፍተዋል እና በእምነት የጠፉ ናቸው ዛሬ ብዙዎች በዘመናችን ዓለምን ሞልተዋት ያሉት በእውነት እና ለሰይጣን ተላልፈው የተሰጡ መናፍቃን በእውነት የስድብ አፍ የተሰጠው የጥንተ ጠላት ሰይጣን ልባቸውን ዙፋን፣ አንደበታቸውን አንደበቱ፣ ሕሊናቸውን ማሰቢያው አድርጎ ስለሚጠቀምባቸው መናፍቃን እግዚአብሔርና ማደሪያውን የሆኑ ቅዱሳንን ጭምር ለመሳደብ ትንሽ የማይሰቀቁት እንዲህ አይነቱ የትንቢት ቃል ስለተፈጸመባቸው ነውና በእውነት ጌታችን በደሙ መስርቷት በቆማት በመሰረታት ሃይማኖት ሐዋርያት በዚህ መንገድ በሰበኳት በኖሯት ደማቸውን ስላፈሰሱላት ሃይማኖት በብዙ ሰማዕትነት አልፋ እኛ ዘመን ላይ በኖረች በዚች በአንዲት ቅድስት ርትዕት ተዋሕዶ ሃይማኖት እስከ መጨረሻው ያጽናን። የክርስቶስ ብቸኛ መንግስት ብቸኛ መውረሻ መንገድ ይቺ ሃይማኖት ናትና በእውነት ሐዋርያው ቅዱስ ይሁዳ እንዳለው ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ አንዲት ሃይማኖት እንድትጋደሉ እመክራችሁ ዘንድ ግድ ሆነብኝ፣ እጽፍላችሁ ዘንድ ግድ ሆነብኝ እንዳለ በእውነት የሐዋርያቱ ሁሉ ምልጃ ረድኤት በረከታቸው ይደርብን፣ ምልጃቸው ይርዳንና እኛም እንደነሱ በእውነት ደም ማፍሰስ ካስፈለገ ደማችንን አፍስሰን የሕይወት ዋጋ ከፍለን እነሱ ያገኟትን ርስት መንግስተ ሰማያት ለመውረስ ያብቃን። እስቲ ዛሬ እንግዲህ የይሁዳን መልእክት አስመልክተን ይህንን ካልን ይበቃል።
ሌላው ከዚህ በኋላ ዛሬ ሰኔ 25 ነው፣ እንግዲህ የክረምት መግቢያ ነው በኢትዮጵያ ቀመር አቆጣጠር የጊዜ ቀመር መሰረት ዛሬ ክረምት የሚገባው ከሰኔ 25 ጀምሮ ነው። እንደምታውቁት በኢትዮጵያ አራት ወቅቶች አሉ። ከነዚህ ውስጥ ክረምት፣ መጸው ወይንም መኸር የሚባለው፣ ሀጋይ ወይም በጋ እና ጸደይ ወይንም በልግ ተብለው የሚጠሩ እነዚህ አራት ወቅቶች አሉ። አራቱ ሊቃነ ከዋክብት የሚባሉት ናርንኤል፣ ብርክኤል እና ምልኤል፣ ህልመሌሜሌክ፣ እነዚህ እያንዳንዳቸው አራቱ ሊቃነ ከዋክብት እያንዳንዳቸው አራቱን ወቅቶች በየተራ ይመግባሉ። አንድ አመት በውስጡ 13 ወራትን የያዘ ሆኖ በአራቱ ወቅቶች የተከፈለ ነው። ቅዱስ ያሬድ በድርሰቱ አንድ አመት በአራት ክፍለ ዘመን ከፍሎታል። አንዱን አመት አራቱ ክፍላተ ዘመናት የሚባሉትም ክረምት ነው። ከሰኔ 25 እስከ መስከረም 25 ድረስ ያለው ነው። ከሰኔ 26 እስከ መስከረም 25 ያለው በክረምት ሰይሞታል። መጸው ወይንም መኸር የሚባለው ከመስከረም 26 እስከ ታህሳስ 25 ያለው ነው። በጋ ወይንም ሀጋይ የሚባለው ደግሞ ከታህሳስ 26 እስከ መጋቢት 25 ያለው ነው። ጸደይ ወይንም በልግ ማለት ደግሞ ከመጋቢት 25 እስከ ሰኔ 25 ያለው ነው። ስለዚህ ከክረምት በስተቀር እያንዳንዱ ወቅት በውስጡ 90 90 ቀናትን ይይዝና ክረምት ግን ለብቻው 95 ቀናትን የያዘ ነው። ስለዚህ የኛ በኢትዮጵያ ዘመን አቆጣጠር መሰረት አሁን ክረምቱ የሚገባው ዛሬ ከሰኔ 25 ነውና ይሄ የክረምት ወቅት ደግሞ ለስራ የተመቸ ነው። በእውነት ገበሬው በሀገራችን እንግዲህ ታጥቆ አርሶ ጎልጉሎ አረሙን አርሞ እንግዲህ በጋ እኛም አመቱ ሙሉ የምንመገበው ምግብ የሚያመርትልን በዚህ ወቅት ነው እና የሀገራችን የእንትን አየር ንብረትም በዚህ ወቅት ለየት ይላል። ተማሪው ትምህርቱን ጨርሶ ወደ ቤተሰብ የሚሄድበት፣ ሰራተኛም አብዛኛው ሰራተኛም እረፍት የሚወጣበት፣ የእመቤታችን ሱባኤም የሚመጣበት ወቅት ነውና ለስራ የተመቸ ነው ይሄ ክረምት ወቅትና ለስራ ደንብ ለመንፈሳዊ ስራ ጠበቅ ብለን ወገባችንን ጠበቅ አድርገን እንዘጋጅ እና እንስራ፣ ስራ እንስራበት። ይሄን ክረምት ለስራ የተመቸ ነው። ቀኑ ረዥም ነው። ቀኑ ይረዝማል፣ ሌሊቱ ያጥራል። የእንቅልፍ ሰዓት በራሱ እንትኑ ራሱ ይሄ ምንድን ነው የሰዓት ሁኔታ በራሱ እግዚአብሔርን ምቹ አድርጎታል። ስለዚህ ቀኑ ሌሊቱ ያጥርና ምናልባት በትክክለኛው በየወሩ እየጨመረ ይሄድና ነሐሴ ላይ መሰለኝ 24 ቀኑ 14 ሰዓት ሆኖ ሌሊቱ 10 ይሆናል። 13 ሆኖ ደግሞ 11 ይሆናል ሐምሌ ላይ ማለት ነው። መስከረም ላይ ነው እኩል የሚመጣው ቀንና ሌሊቱ። መስከረምና መጋቢት ላይ እኩል ይሆናል። ከዛ ውጪ ታህሳስ ላይ ሌሊቱ 14 ሆኖ ቀኑ 10 ይሆናል። ሌሊቱ ረዥም ነው ታህሳስ ላይ ደግሞ። አሁን ነሐሴና ሐምሌና ነሐሴ ደግሞ ቀኑ 13 እና 14 ሆኖ ሌሊቱ ደግሞ 10 እና 11 ነው የሚሆነው እና ለስራ ቀን ላይ ለመስራት የተመቸ ነው። እንግዲህ ለስራ ቆርጠን እነሳ። በእኛ በኩል ደግሞ የምንሰራቸው አዳዲስ ስራዎች ይኖራሉ። በቅርቡ የአንድ የአራት ቅዱሳን ገድል ወደ ህትመት እየተዘጋጀ ነው፣ ሊገባ እያዘጋጀሁት ነው። ስለዚህ እስከ ፍልሰታ ድረስ አዲስ ነገር ጠብቁ። በእኛ በኩል የምንሰራቸው ብዙ ስራዎች አሉን። ምናልባት ስም መጥቀስ አይኖርብኝም። በቅርቡ ደግሞ የመጣ አዲስ ገድል አለ ከገዳም። ያ ገድል እስካሁን አልተያዘምና የህትመት ወጪውን የምትሸፍኑ ቀጥታ ከማተሚያ ቤት ጋር እንግዲህ አዲስ ማተሚያ ቤት የምናፈላልግና የምታውቋቸው ካሉ በነገራችሁ ላይ አዲስ ማተሚያ ቤት የምታውቁት አሁን ይሄ እንደኔ እንደገባሁበት አይነት ችግር ውስጥ የማይከቱን ታማኝ የሆኑ የቤተ ክርስቲያን ልጆች ያሉበት ህትመት ቤት እንግዲህ እስካሁን አራት አምስት ማተሚያ ቤት አይቻለሁ። ሁሉም የየራሱ ችግር አለበት። አይደለም እኔን ከገዳም የመጡ አባቶችን ጭምር አሰቃይተውብኛል። ማተሚያ ቤቶች ባለጌዎች ናቸው ሁሉም። በእውነት አንድ አፌ ሞልቼ እናገራለሁ፣ በስም የምናውቃቸው ማለት ነው ትልልቆቹ ማተሚያ ቤቶች ጭምር። ስለዚህ ወይ ያለን አማራጭ ወይ ወደ መንግስት ማተሚያ ቤት መሄድ ነው። ያው ጊዜ ይፈጅብናል፣ እሱ ደግሞ ብዙ ወራት ይፈጃል። ካልሆነ ደግሞ እንግዲህ የምታውቁት የቤተ ክርስቲያን ልጆች ካሉ ጠቁሙን ትችላላችሁ። እነሱ ጋር እንግዲህ ውላችንን ጠበቅ አድርገን ልናሰራ እንችላለን። ለማንኛውም እሱ አይደለም አሁን ዋናው መልእክቴ።
ያልተያዙ ገድላት አሉ። በቅርብ እየመጡ ያሉ ከየገዳማቱ ስሩልን እያሉ ደብዳቤ ይዘው የሚመጡ ገዳማት አሉና አቅሙ ያላችሁ በመላው ዓለም ያላችሁ ምእመናን ተደራጅታችሁም ቢሆን በማህበርም በአጥቢያ ቤተ ክርስቲያንም በምንም በስማችሁ የቅዱሳንን ገድል ይዛችሁ እንድትሰሩ። እኛ እዚህ የጽሁፍ ስራውን በብዙ ድካም ነው የምንሰራው። እንቅልፍ አጥተን ብዙ ተጨንቀን ብዙ ነገር መስዋዕት አድርገን ጊዜያችንን፣ ገንዘባችንን፣ እውቀታችንን መስዋዕት እናደርጋለን። እኛ እዚህ ያ ይሁን አንዴ እኛም በረከት የምናገኝበት ትልቅ ነገር ነው። እናንተ ደግሞ ገንዘባችሁን በገንዘቡ ያው እናንተ ሆኑ እኛ ገንዘብ ከየት አናመጣም። የገንዘብ ወጪው ያልተሸፈነ ገድላት አሉ። እነሱን መያዝ የምትችሉ ምእመናን ምናልባት መምህር ዲያቆን ዮርዳኖስም ይህ መልእክት ሊያስተላልፍላችሁ ይችላል፣ ነግረዋለሁ። ለሱም ያልተያዙ ገድላት አሉ። አሁን በተለይ ከዚህ ከሰሜኑ ክፍል የሚመጡ ገድላት ብዙ ናቸው። ስም ከጠቀስኩ ያው ፈተናውን ማብዛት ይሆናልና ስም አልጠቅስም። በጣም የትልልቅ ቅዱሳን አባቶቻችን ገድል መጥቷል ይሰራልን የሚል ደብዳቤ ጭምር ይዘው ገዳማቱና እኛ እያለን በእውነት እግዚአብሔር ጊዜውን ሰጥቶን ሊቃውንቱን እኛው ጋር እያሉ በገንዘቡ ደግሞ እናንተው እያላችሁ ገዳማቱ ደግሞ በዚህ ደረጃ ገድላቱ ይታተምልን ብለው ሲመጡ አለን ልንላቸው ይገባል። ስለዚህ እግዚአብሔር የፈቀደላችሁና አቅሙ ያላችሁ ምእመናን አንዳንድ ገድል እየያዛችሁ የህትመት ወጪውን እንድትሸፍኑ በማህበር ተደራጅታችሁ በቤተሰብ ስም በሕይወት የሌሉ ቤተሰቦቻችሁ በእነሱ ስም አድርጋችሁ ገድሉን ብታሳትሙ እጅግ ትልቅ ጽድቅና ከሐውልትም በላይ የሆነ ትልቅ ስራ ነው የሚሆንባችሁ። ቤተ ክርስቲያን ከማሰራትም በላይ ነው። እውነቴን ነው የምላችሁ ገድል ማጻፍ። ድሮ በ50 ብር በ100 ብር የተሸጠ ገድል አሁን ገዳማያኑ በሉ ማን በሉ እየየ ቢል ኬት ያመጣዋል። የነ አቡነ አብሳዲ የደብረ ሞጊ ነው። የነ አቡነ ሂሩተ አምላክ የዳጋ እስጢፋኖሱ፣ የነ አቡነ አምደ ስላሴ የታላቁ ማህበረ ስላሴ ገዳም ያ ሁሉ መናኝ በእውነት ያ ሁሉ የበቁ መናንያን ያሉበት ያ ትልቅ ገዳም ገድል የለውም። ተመልከቱ። ድሮ በ50 እንግሊዞች ወሰዱት። እነሱ እንኳ እንግሊዞች ናቸው የወሰዱት ዘርፈው። የሌሎቹ ግን በ50 ብር ተሽጦ በ100 ብር ጥበቃው ሽጦት ምናምን እያሉ እንደ ቀልድ የሚነግሩን አባቶች ድሮ። አሁን ገድሉ በየገዳሙ ራሱ እዛው ገዳማያኑ እየየ ቢሉ ከየት ያመጡታል? እና ትልቅ ሀገራዊም የቤተ ክርስቲያንንም ኃላፊነት ነውና የምንወጣው ገድልን ለማሳተም ቸል አትበሉ። ቤተ ክርስቲያን ቢሰራ በጊዜ ሂደት አይታወቅም ምን እንደሚሆን። ያ ቤተ ክርስቲያን በአደጋ ሊጠፋ ይችላል። አረማዊ ሊያጠፋው ይችላል። በጊዜ ሂደት ሊፈርስ ይችላል። ነገ ደግሞ ሌላ ትውልድ ይሰራዋል። ይሄ ግን ከዛም በላይ ነው። በእውነት ምእመናን ጋር የሚደርስ እያንዳንዱ ሰው ምእመን እጅ ይገባል እና ከሐውልትም ከቤተ ክርስቲያንም ከመስራትም በላይ ነው ገድል ማጻፍ እና እንደ ቀላል እንዳታዩት። ስለዚህ ይህን ድምፅ ሰምታችሁ አለን የምትሉ ምእመናን ካላችሁ በ0925 11 92 40 የእጅ ስልኬ ነው። 0925 11 92 40 ለዋትሳፕ ይሰራል። ቀጥታ ብትደውሉም ታገኙኛላችሁ። ለቴሌግራም ደግሞ 0912 06 32 11ን ተጠቀሙ። 0912 06 32 11 ለቴሌግራም፣ 0925 11 92 40 ደግሞ ለዋትሳፕ ተጠቀሙ። መጽሐፉንም መልክዓ ጉባኤውን ለማህበረ ስላሴ፣ ለዋልድባ፣ ለአሰቦት ቅድስት ስላሴ፣ ለአክሱም ጽዮንና ለአካባቢው ለሚገኙ ገዳማት እያስተባበርኩ ነው። እየላካችሁ ያላችሁ ምእመናን አላችሁ። ለጊዜው ባይኖራችሁም ወደፊት ሰርታችሁ በምትከፍሉት መልኩ በስመ ክርስትናችሁ እየተጻፈ ይሂድላችሁ፣ በነፍስም በስጋ አትርፉ የሚል የጥሪ መልእክት ሳስተላልፍ ቆይቻለሁ። አሁንም ይህንኑ መልእክት ልድገመው። ከሐምሌ 5 በፊት ለማህበረ ስላሴና ለዋልድባ የምትልኩ ካላችሁ ላኩ። እኔ የራሴን ስም አርጌ ጽፌ ልከዋለሁ ለመናንያኑ እና በረከቱን ሁሉንም እኔ ያልውሰድባችሁ ነው የምላችሁ። ስጽፍ ሳዘጋጅ ምን ስል በረከቱ አግኝቻለሁ። ያንን እንደገና ደግሞ መጽሐፉንም ገዝቶ በመስጠትም የራሴኑ ስም እየሞላው ከሰጠሁ ሁሉንም እንዳልጠቀልለው እናንተ በዚህ ተሳተፉ። ስለዚህ ስመ ክርስትናችሁን እየጻፋችሁ ለማህበረ ስላሴና ለዋልድባ ስጡ። ሌላ ዙር አይገኝም። በቃ አንዴ ነው አሁን የምሰጠው ለማህበረ ስላሴና ለዋልድባ። ከዛ በኋላ እንግዲህ ወይ ከነጋዴ በ40ና በ50 ሺህ ትገዙታላችሁ መጽሐፉን ወደፊት ነጋዴ ሰጠ። ምክንያቱም አሁን ሌላ ትልቅ ስራ እያዘጋጀው ነው ከዚህ የበለጠ ማለት ነው። ወደዛ ነው የሚሄደው። አሁን ይህንን መጽሐፍ አጀንዳ ዘጋዋለሁ ከዚህ በኋላ። አሁን ዲያቆን ዮርዳኖስን ስትፈልጉ አላገኛችሁትም አይደል? ታተመውም ትንሽ ኮፒ ነው፣ እሱም አለቀ እና አሁን ይህንንም ለገዳማያኑ የምትሰጡትን ስጡ፣ ለራሳችሁ የምትወስዱትን ውሰዱ።
ለገዳማቱ የምበትነውን በትኜ ለሚሸጠውን ሽጬ የቀረውን ለነጋዴ ልሰጠው እችላለሁ። የተረፈው ማለት እና ቦታ አስለቅቄ ቦታዬንም ነጻ አድርጌ፣ ምክንያቱም የቢሮ ኪራይ ራሱ በወር 50,000 ነው የምከፍለው። የ6 ወር ወደ 280 ምናምን ሺህ ነው የተከፈለው እና 6 ወር ካለፈ በኋላ ደግሞ እንደገና ድጋሚ ሌላ ወደ 200 ምናምን ሺህ ብር ማውጣት፣ በእርግጥ ሌላ አገልግሎት እሰጥበታለሁ። ቢሮውን ልቀጥለው እችላለሁ፣ ቀጥለዋለሁ። ግን መጽሐፉን ግን ከዚህ በኋላ ይዤ እኔ ጋር ላቆየው የተከፈለበትን ብቻ መዝግቤ አስቀምጣለሁ። ወይም አስቀምጥልኝ አደራ ብላችሁ ያላችሁኝን የቀረውን ግን ለነጋዴ እሰጠዋለሁ። ከዛ በኋላ ለገዳም ስጥልን ብትሉም ከዛ በኋላ ልሰጥ አልችልም። ከነጋዴ እጅ ወስጄ መስጠት አልችልም። ስለዚህ አሁንም በተደጋጋሚ የምጠይቃችሁ በተደጋጋሚ የማስታውሳችሁ ለራሳችሁ ጥቅም ነው። ነገ ፈልጋችሁ አታገኙትም። አለዛ ከነጋዴ በጣም በውድ ዋጋ ትገዙታላችሁ። ይሄ እንዳይሆን፣ ምክንያቱም እኔ ሌላ ትልቅ ከዚህ የበለጠ ሌላ ትልቅ ስራ እያሰራሁ ነው። ሊቃውንቱ ይህን መልክዓ ጉባኤውን ተርጉሞ ሲጨርሱ ሌላኛውን ስራ ሰጥቻቸው ሁሉም ተርጉሞ እየሰጡኝ ነው። ያንን compile እያረኩ ነው። የገዳማቱን ገድል እሱም ደግሞ ቅድሚያ ሰጥቼ እየሰራሁ ነው። ስለዚህ ነገ ፈልጋችሁ ላታገኙት ትችላላችሁና አሁኑ ባይኖራችሁም እንኳን መዝግብልኝ፣ ያዝልኝ፣ በዚህ ጊዜ ከፍላለሁ ብላ እስከ 6 ወር ቀጥሮ እኮ መዝግቤ ያዝኩለት ሰው አለ። የዛሬ 6 ወር ነው ልከፍል የምችለው፣ እስከዛ አስቀምጥልኝ ሲሉኝ እሺ እያልኩ መዝግቤ ያስቀመጥኩላቸዋለሁ። እና ለገዳማቱ ላኩ ስላችሁ አሁን አክሱም ላይ አንድ ከወሰድኩ በኋላ ድጋሚ ልወስድ አልችልም። ማህበረ ስላሴና የዋልድባን ያቆየሁትም እስካሁንም ለዚህም እስካሁን አላኩትም፣ ቆይቷል። ከመጀመሪያ ጀምሮ ሳስተባብር ነበረ፣ እስካሁንም አቆይቸዋለሁ። እና ከዚህ በኋላ እንትን እንዳይልባችሁ፣ የመጸጸት ጊዜ እንዳይሆንባችሁ፣ እውነቴን ነው የምላችሁ። ነገ ፈልጋችሁ ለማህበረ ስላሴ ስጥልን ብትሉ መስጠት አልችልም። ከእኔ እጅ ይወጣል ይሄ መጽሐፍ ከዚህ በኋላ። ለዋልድባ ይሰጥ ብትሉ ላታገኙት ትችላላችሁ። እና አሁኑ ጊዜውን ተጠቀሙበት። ሁለት ሶስት አማራጭም እየሰጧችሁ ነው። ለጊዜው እጃችሁ ላይ ገንዘብን ባይኖር ንገሩኝና በስማችሁ ልውሰድ። በሚኖራችሁ ሰዓት መክፈል ትችላላችሁ። ከተማ ያላችሁ ሰዎች መውሰድ በምትችሉት ነገር ቀርባችሁ አናግሩኝ፣ ችግር የለውም። አሁን ገንዘብ አለኝ ብሎ በ300,000 ብር መጥቶ የገዛውን ሰው አይ በዛብኝ ብዬ አልመለስኩም። 300,000 አውጥቶ የገዛ አለ፣ 500,000 አውጥቶ የገዛም አለ፣ 250,000 የገዛም አለ። ስለዚህ ብዙ ይዞ ለመጣውም በዛ አላልኩም። አይ ያለኝ ይሄ ነው ብሎ ደግሞ ይዞ የመጣውንም አልመለስኩም። ቢያንስ ግን የህትመቱን ወጪ በሚሸፍን መልኩ ተነጋግረን መውሰድ ትችላላችሁ። ነገ ከሚመጣው እንትን እንድትድኑ ነው። ነገ ፈልጋችሁ እንዳታጡት እንዳትቸገሩ ነው ይሄን እምላችሁ። በቁርባን ነው ያለሁት። እናንተ መልእክት ሰማለሁ፣ የቅዱሳኑ ፍቅር አለኝ በጣም ስራ የለኝም ና እባክህ ብሎ ላለኝም ሰው እስካሁን ወደ 23 ደርሷል በነጻ የሰጠው ሰው፣ ወደፊትም እሰጣለሁ። ስለዚህ ቢያንስ መጽሐፉ በነፍስ በስጋ የምትጠቀሙበት ነውና ከምንም በላይ ደግሞ ለልጆቻችሁም ጭምር የምታወርሱት ቅርስ ነውና ወስዳችሁ ቤታችሁ ቁጭ አድርጉ። ለጸሎት ተጠቀሙበት፣ ለልጆቻችሁ አስቀምጡት። ለገዳማያኑ ደግሞ ስመ ክርስትናችሁ እየተጻፈ ሲሰጥ 365ቱንም ቀን በጸሎት ትታሰቡበታላችሁ። ስለዚህ ከሐምሌ 5 በፊት የአክሱምና አካባቢዋ ለሚገኙ ገዳማት ለማህበረ ስላሴ፣ ለማህበረ ዋልድባ የምትልኩትን ቀደም ብዬ በነገርኳችሁ ስልኮች በቴሌግራምና በዋትሳፕ አናግሩኝ። የባንክ አካውንትም ከሌለ በቴሌግራሙ መታችሁ በ0912063211 ላይ በቴሌግራም አናግሩኝ፣ እሰጣችኋለሁ። ለዋትሳፑ 0925119240 ተጠቀሙ። በዛ እየተገናኘን ከሐምሌ 5 በፊት እንጨርስ። ከሐምሌ 5 በኋላ ግን ምናልባት ሌላ የተለየ ሌላ ገዳም ላይ ካላስተባበርኩ በቀር የማህበረ ስላሴን የዋልድባንና የአክሱም ጽዮንን እስከ ሐምሌ 5 ነው ማስተባብረው የሚለውን ከግንዛቤ ውስጥ ያዙልኝ። ሌላ ጊዜ ስመለስ እንዲሁ የቅዱሳኑን ነገር ተነጋግረን ሃይማኖታችንን የምናጸናበትን ነገር ይዘን እመለሳለሁ። ምናልባት በ30 እና ወይ በ29 መጣና እስከ 30 ድረስ ያለውን እንነጋገራለን። ለዛሬው በዚሁ ይብቃኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።